Jecel sansankeeda, sugidiyo oo dhexdeeda, sawidiyo halmaankeeda. Naf wax jecel sansankeeda, sugidiyo oo dhexdeeda, sawidiyo halmaankeeda. Markay seexan weydee afku samaha tirinayo, tiiranyada ku sugan laabta, laabta balsife xanuunkeeda. Markay seexan weydee afku samaha tirinayo, tiiranyada ku sugan laabta, laabta balsife xanuunkeeda. Hadduu nabarku salal badaye, sama bixin mudadkeedu, sadar muuqda weeye, sirta nacabka ha u furin, nacabka alla nacabka way nacabka ha u furine. Hadduu nabarku salal badaye, sama bixin mudadkeedu, sadar muuqda weeye, sirta nacabka ha u furin, nacabka alla nacabka way nacabka ha u furine. Naf wax jecel salaanteeda, socodkiyo xusuusteeda, saankiyo tilmaantiisa. Naf wax jecel salaanteeda, socodkiyo xusuusteeda, saankiyo tilmaanteeda. Markay fakar la sooftee, hadba surii ka laabtee, niyaduna sasaba diido, diido bal sure dareenkeeda. Markay fakar la sooftee, hadba suriin ka laabtee, niyaduna sasaba diido, diido bal sure dareenkeeda. Hadduu nabarku salal baday, sama bixinu dadkeedu, sadar muuqda weeye, sirta nacabka ha u furin, nacabka alla nacabka way nacabka ha u furine. Hadduu nabarku salal baday, sama bixinu dadkeedu, sadar muuqda weeye, sirta nacabka ha u furin, nacabka alla nacabka, nacabka ha u furine.
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ESTV ወደ እናንተ የሚደርሰው የእሁድ ሳምንታዊ ጉዳዮችን ይዘን ቀርበናል። በእሁድ ሳምንታዊ ጉዳያችን ክልላዊ፣ ሀገር አቀፍና ዓለም አቀፍ ጉዳዮችን በይበልጥ ደግሞ ክልላዊና ሀገር አቀፍ ጉዳዮችን እየዳሰስን ከእናንተ ጋር ለአንድ ሰዓት ቆይታ እናደርጋለን።
እንግዲህ በዛሬው የሳምንቱ አበይት ክንውናችን በዚህ በክልላችን በሳምንቱ ምን አይነት አበይት ነገሮች ተከናወኑ ከሚለው መካከል ውስጥ በዋናነት እንደሚታወቀው የኢትዮጵያ ሶማሌ ክልል ውስጥ በካሉብና ኢላል በሚባሉ እንዲሁም በሌሎች አካባቢዎች ላይም እየወጣ ያለ የነዳጅ ተፈጥሮ ጋዝ ክምችት መኖሩ ተረጋግጧልና ባልደረባችን ዘላለም መሉ አጠቃላይ ቆይታውን ሲከታተል ነበር የቆየው። በዛ የነበረው ሂደት ምን ይመስላል የሚለውን ነገር እሱን በቀዳሚነት በስፋት የምንመለከት ይሆናል። ከሀገር ውስጥ ጉዳዮች ደግሞ የተለያዩ ጉዳዮች አሉ በዚህ ሳምንት። ነገር ግን አበይት ከሆኑት መካከል እንዲሁም ዛሬ እየሆነ ካለው ነገር መካከል ማለት ነው የኢትዮጵያና የኤርትራ ጉዳይ ወደ ሰላም የመጣ ይመስላል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አስመራ አቅንተው በአስመራ ደማቅ አቀባበል ተደርጎላቸዋል። እሱን እንመለከታለን።
በዓለም አቀፍ ጉዳዮች ደግሞ የቻይናና የአሜሪካ የ trade war ምን ይመስላል የሚሉትን እያስቃኘን ከእናንተ ጋር ቆይታ የምናደርግ ይሆናል ማለት ነው። አብረናችሁ የምንቆየው ዘላለም መሉና ነጻነት ላገው ከእናንተ ጋር ለአንድ ሰዓት ቆይታ እናደርጋለን። ከወዲሁ ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው።
ተመልሰን መጣን ተመልካቾቻችን። የአማርኛ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሳምንቱ አበይት ጥንቅራችን አሁን ተጀምሯል። እንግዲህ በመግቢያችን ላይም ለማለት እንደሞከርነው በቀዳሚነት የምንመለከተው በክልላችን እየተከናወኑ ከነበሩ አበይት ጉዳዮች መካከል በዋናነት በኢትዮጵያ ሶማሌ ክልል እየተገኘ ያለውን የተፈጥሮ ሀብት በተለይም ነዳጅና የተፈጥሮ ጋዝን የተመለከተውን ጉዳይ ነው በስፋት የምንመለከተው። እንግዲህ ዘላለም በስፍራው ነበርክና እንደው ባለፈው ሳምንት በእርግጥ እንደዚሁ በስፋት አንስተነው ነበረ። የነዳጅና የተፈጥሮ ጋዝ ጉዳይ እንግዲህ አንተ በነበርክበትም ሁኔታ ላይ ስትቃኝ የነበረው ነገር አለና ወደዛ ነገር ነው የምናልፈው። በኢትዮጵያ ውስጥ ይሄ ለኢትዮጵያ ሶማሌ ክልል ብሎም ለኢትዮጵያ የነዳጅ ክምችት መኖሩ የተፈጥሮ ጋዝ ክምችት መኖሩ መታወቁና አሁን ወደ ስራ መገባቱ በቀን እንግዲህ እስከ 450 በርሜል ድረስ መውጣት የሚያስችል አቅም ተጀምሯልና ይህ ምን አይነት ትርጉም ሊኖረው ይችላል ወይስ እንዴት ልንረዳው እንችላለን?
በአጠቃላይ ያለው የትርጉሙንና አጠቃላይ ያለውን የሚያስገኘው ጥቅም በባለሙያዎች ቢተነተን ጥሩ ነው ትንታኔው። በአጠቃላይ ግን እኔ በተገኘሁበት በዚህ የኢለሌ ወረዳ የነዳጅ ድፍድፍ ነዳጅ የተገኘበት አካባቢ ሂደን ነበረ። የፕሬዚዳንቱ የሚመሩት የክልሉ ልዑክ፣ ከዚህ ውጭ ደግሞ በኢፌዴሪ የመንግስት ኮሚኒኬሽን ጽሕፈት ቤት ሚኒስትር በአቶ አህመድ ሺዴ የሚመራ እንዲሁም ደግሞ በሚኒስትር መስሪያ ቤቱ በማዕድን የነዳጅና የተፈጥሮ ጋዝ ሚኒስትር የሚመራ በአቶ መለስ አለም የሚመራ ልዑክ ከአዲስ አበባ መጥተው ነበረ።
የተፈጥሮ ጋዝ
ከዚህ የተነሳ ነው እንግዲህ በሮብ ነው ሐሙስ ጠዋት ጎዴ ከተማ ተገናኘን። የጎዴ ማህበረሰብ በደማቁ ፕሬዚዳንቱን ተቀበለ። ፕሬዚዳንቱ እንግዲህ ከነዳጅ ማስመረቁ ጎን ለጎን በተለያዩ አካባቢዎች ከማህበረሰቡ ጋር ከዚህ ቀደም እንደሚያደርጉትም ከማህበረሰቡ ጋር ተገናኝተው የክልሉን አጠቃላይ የልማት እንቅስቃሴዎችን ከህብረተሰቡ ጋር የሚወያዩበትም የተለመደ ጉዳይ አላቸው። ግን የጎዴ ማህበረሰብ ወደ ማስመረቅ ከመግባታችን በፊት በደማቁ ተቀብሏቸው ከማህበረሰቡ ጋር ተነጋግረው በሐሙስ ጠዋት ወደ ኢሌሌ ነው። ኢሌሌ ከሸበሌ ዞን ዋና ከተማ ከጎዴ በትንሽ ኪሎ ሜትር ርቀት ላይ ነው የምትገኘው። እንግዲህ ይሄ ነገር በታሪካዊ ዳራውን ትንሽ ካየ ነው ታሪካዊ ዳራውን ከነካ ነው እንግዲህ ከ70 ዓመት በላይ ኢትዮጵያ በዚህ አካባቢ በተለይም ደግሞ በኦጋዴን basin አካባቢ የነዳጅ ክምችት እንዳለ በ rumor ደረጃ ዓለም አቀፉ ማህበረሰብም የሚያውቀው ኢትዮጵያኖችም ለረጅም ጊዜ ስንጠብቀው የነበረ ጉዳይ ነው። ግን ልማቱ ሰላሙ ተሟልቶ መጥቶ በዚህ ሳምንት ለምርቃት በቅቷል ማለት ነው። ቅድም እንዳልከው እንግዲህ ይህ የነዳጅ ጉድጓድ ተቆፍሮ ለምርቃት ሲበቃ ከ450 እስከ 800 በርሜል ነዳጅ ማምረት እንደሚችል ነው። የመጀመሪያ ምርቱ 450 በርሜል ነዳጅ ለአገር ውስጥ ፍጆታ ይውላል። ይህም የአገር ውስጥ ፍጆታ የሚውለው በርሜል ነዳጅ ለሲሚንቶ ፋብሪካ፣ ለመስተዋት ፋብሪካ ነው። በሚገርም ነገር ደግሞ እዚህ ከመግባታችን በፊት ትናንትና ለቻይና የመስተዋት ፋብሪካ የ450 በርሜል ነዳጅ ለሀገር ውስጥ ፍጆታ ይውላል እንደተባለው ደርሷቸዋል ማለት ነው።
ደርሷቸዋል።
ለሀገር ውስጥ እንግዲህ የቻይና company ዎች በኢትዮጵያ ያሉት በዶላር ምንዛሬ የሚገዙትን የነዳጅ ድፍድፍ ነዳጅን በሀገር ውስጥ መመረት ከተቻለ የ hard Currency ውን ምን ያህል መቆጣጠር እንደቻልነውም የሚያሳይ ነገር ነው።
ጀመረ ማለት ነው። እዚሁ ሀገር ውስጥ እንግዲህ ነዳጅ ወጥቶ already ስራ ጀመረና import substitution ወይም ደግሞ ከውጭ ልናስገባ የምንችለው ነዳጅ ካሁኑ እንግዲህ ከወጣ ሳምንት ነው አይደለም? በዚህ ሳምንት ጊዜ ውስጥ already ወደ ስራ ገብቶ ጥቅም ላይ መዋል ጀመረ ማለት
ልክ ነው። ይሄ ትልቅ እምርታ ነው ማለት ነው። እንግዲህ ከዚህ በኋላ ቁጥሩ እየጨመረ ነው የሚመጣው የነዳጅ ማምረት አቅሙ። ከዛ ውጭ ወደ ካሉብና የተለያዩ በክልሉ የሚገኙ የተፈጥሮ ጋዝ የተገኘባቸው ቦታዎች አሉ። እነዛን ጉብኝት አድርገናል። በፕሬዚዳንቱ የተመራው ልዑክ ማለት ነው። የሚዲያ ሰዎችን የያዘ፣ አርቲስቶችን የያዘ፣ የክልሉ ከፍተኛ አመራርን የያዘ፣ በአጠቃላይ ግብዣ የተደረገላቸው የክልሉ እንግዶችን ይዞ ነበር የሚጓዘው ልዑኩ። በእነዚህ ቦታዎች ተገኝተን ትላልቅ የልማት ቀጠናዎችን አይተናል ማለት ነው። በተለይ ደግሞ የነዳጅና የተፈጥሮ ጋዝ በማውጣት ስነስርዓት ላይ የሚከናወኑ ስራዎችን። ሌላው ማንሳት የምንፈልገው ነገር እንግዲህ ይህ የቻይና company ለረጅም ዘመን ለ7 ዓመት ማለት ይቻላል ይህንን የነዳጅ ፍለጋ በዚህ ክልል ሲያከናውን ነበረ። ይህ የቻይና company ፖሊ GCL ይባላል። ፖሊ GCL እንግዲህ በፔትሮሊየም ላይ ነው invest የሚያደርገው company ው። ከዚህ ውጭ በሌሎች ቦታዎችም አሰሳ እያደረገ ነው የተፈጥሮ ጋዝና የነዳጅ ክምችትን። እንግዲህ በዋናነት ይህ የነዳጅ በሀገራችን የመገኘቱ ጥቅሙ ምንድን ነው ያልከው የመጀመሪያ ጥያቄ አለ። ባለሙያዎች በሰፊው እየተነተኑት የሚገኝ ጉዳይ ነው። ሀገራችን በአሁኑ ሰዓት የነዳጅን ለማምጣት የምትጠቀምበት የውጭ ምንዛሪ እጥረት በከፍተኛ ደረጃ እያጋጠማት ይገኛል እና ካዝናው ባዶ ነው ማለት ይቻላል።
ለነዳጁ ብቻ ሳይሆን ለሌላውም ነገር።
ለሌላውም ጉዳይ። ስለዚህ ይህ የነዳጅ የድፍድፍ ነዳጅ መገኘቱ ሀገራችን ለዚህ ዘርፍ የምታወጣውን ከፍተኛ ወጪ የሚሸፍን ይሆናል በዋናነት። ከዛ ውጭ ደግሞ ማጣሪያው ሲጨርስ እና በማጣሪያው ደረጃ ደግሞ አጣርተህ የሚሸጠውና ከነድፍድፉ የሚሸጠው ይለያል እና አጣርተህ ማጣሪያው ደግሞ ተሟልቶ ተገንብቶ ወደ ሽያጭ ሲገባ ምን ያህል ገቢ ሊያስገኝ እንደሚችል አስበው።
ይለያል። በጅቡቲ ሲሄድ
ከዛ ውጭ ፕሬዚዳንቱ በተለያዩ አካባቢዎች ቅድም እንዳልኩት በየወረዳዎች ተገኝተው ከማህበረሰቡ ጋር ከአካባቢው ልማትና የአካባቢውን የኢኮኖሚ ወይም ደግሞ የመልካም አስተዳደር ውጤቶች ምን ይመስላሉ የሚሉትን ከማህበረሰቡ ጋር ተገናኝተው ከመዳሰሳቸው በላይ ህዝቡን surprise ያደረጉበት፣ ህዝቡን ይህ ነዳጅ ተገኝተዋል። እንደውም እንደ ቀልድ የተናገሩን ነገር ነበረ። ቻይናና አረቦች የፍየላችሁን ለመጠበቅ ይመጣሉ ከዚህ በኋላ፣ እኛ ወደዛ የምንሄድበት ዘመን ያልቃል እና ይህንንም ህዝቡ ምን ያህል ህዝቡ ለረጅም ዘመን ሲጠብቅ ቅድም እንዳወራ ነው እንደነበር ያሳያል። ሌላው ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር እንግዲህ በመደመር ጽንሰ ሀሳባቸው የኢትዮጵያን ህዝቦች አንድ ወደ ማድረግ ስልጣን ከያዙ ጀምሮ 3 ወር ሞልቷቸዋል። በዚህ 3 ወር ውስጥ የአንድነትን መንፈስ በመላ ሀገሪቱ ማምጣት ችለዋል። እንግዲህ በመላው ሀገር ማምጣት የቻሉት የአንድነት መንፈስ በኢትዮጵያ ሶማሌ የመጀመሪያ የስራ ጉብኝታቸውን እንዳደረጉ እኔም አንተም ከዚህ በፊት ስናወራ ነበረ። ጅጅጋ ነበር የመጀመሪያ ቆይታቸው፣ የጠቅላይ ሚኒስትሩ የመጀመሪያ ጉዞ እያልን ነበርና ከዚህ ጊዜ ጀምሮ ያለው የአንድነት መንፈስ በአጠቃላይ በሀገሪቱ እንግዲህ እየናኘ ይገኛል። ከዛ ውጭ በሀገሪቱ ኢኮኖሚ ላይ ደግሞ ሊደመር የሚችል አንድ ነገር መጣ ነው ያሉት። እንደውም ቃል በቃል ክቡር አብዲ ማህሙድ ኡመር የክልሉ ፕሬዚዳንት በዚህ በኢሌሌ መድረክ ላይ ንግግራቸው የዶክተር አብይ አህመድን ንግግር ልዋስና እንግዲህ መደመር በሚለው ጽንሰ ሀሳባቸው የኢትዮጵያ ሶማሌ ህዝብ ብቻ ሳይሆን የሚደመረው ለሀገራችን ኢኮኖሚ ሊውል የሚችል ነዳጅም ደምረናል። በመደመር ጽንሰ ሀሳብ እንግዲህ ኢኮኖሚው አንድ ግብአት አግኝቷል ብለው ተናግረው ነበረ።
ኢትዮጵያ በሙሉ ይሄ ፊት ለፊታችን ያለ ቦቴ ዛሬ ከዚህ ከኢላላ ወደ አዲስ አበባ የሚጓዝ በመሆኑ በማየት ማመን ነው የሚለውን እዚህ ፊታችን ያሉ ቦቴዎች ነዳጅ ጭኖ ለመጀመሪያ ጊዜ ከሶማሌ ክልል ወደ አዲስ አበባ የሚገቡበት ቀን ስለሆነ በተለይም በ crude oil የሚሰሩ ፋብሪካዎች፣ የሲሚንቶ ፋብሪካዎች ለመጀመሪያ ጊዜ ለሽያጭ የሚሄድ ቦቴ ዛሬ ከኤላለ ወደ አዲስ አበባ የሚጓዝ በመሆኑ አለ ወይም የለም ሳይሆን ፊታችን ያሉ ቦቴ ነዳጅ የኢትዮጵያ የመጀመሪያ ነዳጅ ሀብት ስለሆነ እንኳን ደስ አላችሁ። በመቀጠልም ያው ክቡር Prime Minister ኣችን ዶክተር አብይ አህመድ እንደሚሉ እሳቸው አባባል አንዱን ለመጠቀምና የጋዝ እና oil ከዛሬ ጀምሮ ወደ ኢትዮጵያ ሀብት ተደምሯል ማለት ነው።
በመድረኩ ላይ አቶ አህመድ ሺዴን፣ የአቶ መለስ አለም የማዕድን የፔትሮሊየም እና የተፈጥሮ ጋዝ የነዳጅና የተፈጥሮ ጋዝ ሚኒስትሩም ንግግር አድርገዋል።
ሚኒስትሩ
አንተም ከዚሁ ሁነህ ስቱዲዮ live ጉዳዩን ስንተነትነው ነበረ።
አዎ ስንከታተል ነበር። ባለፈው ሳምንት አንተ ከዛ ሆነ እኔ ከዚህ ሆኜ መረጃዎቹ ስናደርስ ነበረ። ያው በዚህ በነዳጅ ማውጣት ሂደቱ ላይ እንግዲህ ሊረሳና ሊዘነጋ የማይችለው ነገር ደግሞ የክልሉ ጸጥታውና ሰላሙን በማረጋገጡ ረገድ የመጣ ውጤት ነው። ባለፉት ለምሳሌ ነዳጅ እንዳልከው ቅድም ታሪካዊ ነው። ከ1960ዎቹ ጀምሮ ከዛም በፊት ሊሆን ይችላል የተጀመረውና በተለይ ቀደም ብሎ ሲሰጥ የነበረው ምክንያት ለንግድ የሚሆን አይደለም፣ የሚያዋጣ አይደለም ነበር ሲሉ የነበረው።
ከዛም በፊት
ግን ካለፉት 8 7 ዓመታት ወደዚህ ደግሞ ነዳጁ እንዳለ በእርግጥ ታወቀ፣ እንደሚያዋጣም ታወቀ። ግን እዛ ቦታ ላይ ነዳጅን ለማውጣት የሚያስችል ሰላምና ጸጥታ አልነበረም። ስለዚህ ሰላምና ጸጥታው ማረጋገጡ ላይ ከባድ ስራ መሰራት ነበረበት።
ትልቅ ስራ መሰራት ነበረበት። ልክ ነህ፣ ልክ ነህ።
አሁንና እሱን ስራ ሲሰራ አሁን ነዳጁ መውጣት የቻለው መሬቱ ስላለ አይደለም። መሬቱ በቃ ትልቁ point እሱ ነውና አሁን ነዳጁ እየወጣ ያለው ክምችቱና የተፈጥሮ ሀብቱ ስላለ ሳይሆን ሰላምና ጸጥታው ስለተረጋገጠ ነው።
ሰላም ከሌለ ምንም ነገር መውጣት አይችልም።
ስለዚህ የክልሉ ጸጥታውን በማስጠበቅ ረገድ ከመከላከያ ሰራዊት ጋር ሆኖ፣ ከሀገር አቀፍ መከላከያ ሰራዊት ጋር ሆኖ ሲያደርጉ የነበረው ጥረት እጅግ የሚደነቅ ነው። ከዚህ በኋላ ደግሞ ቅድም አንተ እንዳልከው pipeline ኑ ከዚህ ከኢትዮጵያ አንስቶ ወደ ጅቡቲ ይዘረጋልና ኤክስፖርት ማድረጉም ይጀምራልና ከዚህ በኋላ ደግሞ ቀሪው የቤት ስራ የማህበረሰቡ ነው።
ልክ ነህ። ይዘረጋል።
ማህበረሰቡ በንቃት መጠበቅ አለበት።
ልክ ነህ።
ይህን የተፈጥሮ ሀብት ለጸረ ሰላም ኃይሎች ለግል ጥቅማቸው እንዳያውሉትም ሆነ እንዳይመነዘር እንዳይመዘበር ማህበረሰቡ የግድ ሊጠብቀው ይገባልና በዚህ ረገድ የኢትዮጵያ ሶማሌ ክልል እያከናወነ ያለው ተግባር የሚደነቅ ነው የሚል ነገርም ሲናገሩ ነበር።
እንደው አዎ፣ በሰላም ጉዳይ ልክ ነህ። በሰላም ጉዳይ ካነሳን አይቀር ደቡብ ሱዳንና ሱዳን ማየት እንችላለን። በዳርፉርና በደቡብ ሱዳን አብዬ ግዛት ያለው የነዳጅ ክምችት ለራሳቸው ለደቡብ ሱዳን አልሆናቸውም እና ከሚሊየን በላይ ስደተኞች ዛሬ አገራችን ተቀብላለች ከደቡብ ሱዳን። ይሄ ዋናው ምክንያት ምንድን ነው? ሰላም ስለታጣ ነው። ምን ሀብት ክምችት ቢኖረን፣ ምን ሀብታም ብንሆን ሰላም ማረጋገጥ ካልቻል ቅንጣት ታክል ልንጠቀምበት አንችልም የሚለውንም ከግንዛቤ ውስጥ ማስገባት አለብን። ክልሉ በዚህ 10 ዓመት ያመጣው ሰላም ከዚህ በፊት ታይቶ የማይታወቅ ነው። በታሪክ ከንጉሱ ስርዓት ጀምሮ እስከ ደርግ መንግስት ወይም ደግሞ ኢህአዴግ ከገባ በኋላ ባለፉት 10 ዓመታት የተገኘ ሰላም ነው። እንደውም 8 ዓመት ነው የሚባለው፣ ሙሉ በሙሉ 7 ዓመት 8 ዓመት ሰላም ሆነ። ከዛ በፊት ግን ይሄ ክልል የሰላም ታሪክ የለውም። ምንም አይነት ታሪክ የለውም። ማህበረሰቡ ከቦታ ቦታ ሊዘዋወር የማይችልበት ደረጃ ላይ እየደረሰ ነበር። እውነትም በኮንቮይ እየታጀበ ነበር የሚሄደው። ከዚህ ቀብሪ በያህ የ60 ኪሎ ሜትር እና የ50 ኪሎ ሜትር ለመጓዝ፣ ደጋቡር ለመጓዝ ምን አይነት ፍዳ እንደሚያዩ አንተም እኔም በስራዎቻችን በነበረን ቆይታ ሰዎች ነግረውናል እና ምስክሩ ነው ማለት ነው።
በስራዎቻችን አይተነዋል።
አሁን ላይ ሰላም ሲገኝ ህዝብ እንደፈለገ የመንቀሳቀስ መብት ብቻ ሳይሆን የሚኖረው፣ የመስራት መብት ብቻ ሳይሆን የሚኖረው፣ ሀብቱን አውጥቶ የመጠቀምም ሁኔታዎች ይመቻቹለታል ማለት ነው። እና የኢትዮጵያ ሶማሊ ነዳጅ የማግኘት ወይም ደግሞ ነዳጅ መኖሩ ብዙ በ rumor ደረጃ የሚወሩ ነገር ነበር። እኔም አንተም ከዚህ በፊት ስናወራው ነበረ። የኢትዮጵያ ሶማሊያ አካባቢ በቀጠናው በአፍሪካ ቀንድ ዝቅተኛ ቦታ ስለሆነ የአረቡ ዓለምን ነዳጅ ክምችት ወደ እኛ ጠራርገው ያወጣዋል የሚባልም ነገር ስንሰማ ነበር እና እሱ እውነት ይሁን አይሁን እንግዲህ ባለሙያዎችን አንድ ቀን መቼም ጋብዘን እዚህ ተንተን ያለ ሁኔታ እንዲነግሩን እናደርጋለን።
ጠራርጎ ያመጣዋል።
ከዛ ውጭ ደግሞ የአረቡ ዓለም በዚች ሀገር ላይ ሰላም እንዳይኖር የመፈለግም የሚባል የፖለቲካ የአይዲዮሎጂ አለመግባባት ሽኩቻዎች ነበሩና እነሱም ከዛ ውጭ ደግሞ ይህን አካባቢ የመገንጠል፣ ከኢትዮጵያ ገንጥሎ የራስን አስተዳደር የመመስረት ፍላጎት የነበራቸው አንጃ የነገቡ ኃይሎችም ነበሩ።
የፖለቲካ ሽኩቻዎችም አሉ። ልክ ነው፣
ያ ነገር እንዳይሆን የተደረገበት ምክንያት አሁን ግን የፌዴራሊዝም ስርዓቱ ከመጣ በኋላ የኢትዮጵያ ሶማሌ ክልል እንደ ክልል ከተዋቀረ በኋላ ምንም ሰላም ሳያገኝ ለረጅም ጊዜ ቢቆይም ባለፉት 7-8 ዓመታት ግን ባገኘው ሰላም ህዝቦች ምን ያህል ተጠቃሚ እንደሆኑ በትምህርት፣ በጤና፣ በብዙ፣ አሁን ደግሞ በነዳጁም፣ ስለ ነዳጁ ከጀመርነው አይቀር ብዙ ማውራት እንችላለን።
የሚታይ ነገር ነው።
ነፃነት፣ ባለፈውም አንተ ሙሉ ፕሮግራሙን ብዙ ይዘዋል አይደለ? ብዙ ይወራልና።
በጣም ብዙ ተወርቶበታል። ነዳጅ ሁሌ የነዳጅ ሀብት ሲመጣ ለምሳሌ ናይጄሪያን ስትመለከት ናይጄሪያ የነዳጅ ሀብትን ለመጀመሪያ ጊዜ discover ያደረገችው በ1959 ነው እና ከዛ በኋላ ዛሬም ድረስ የነዳጅ ሀብቱ ምን ያክል የናይጄሪያዋን ሕይወት ቀየረ ብለህ ስትመለከት ጥያቄ ምልክት ውስጥ ነው።
ቀውስ
ባለፈው ሳነብ ነበርና 60% የሚሆን የናይጄሪያ ዜጋ ዛሬም ከድህነት ወለል ስር በታች ያለ ነው ተብሎ ይገለጻል።
ቀውስ ነው።
አንዳንድ ቁጥሮች እንደሚያመላክቱት ለመጨረሻ ጊዜ የነዳጅና የተፈጥሮ ጋዝ ሚኒስትር የነበረችው ሴትዮ ቤቷ ውስጥ ምን ያክል ገንዘብ ቢገኝ ጥሩ ነው?
200
እስከ 90 ሚሊዮን ዶላር in cash ነው ቤቷ ውስጥ የተገኘው፣ የነዳጅ ሚኒስትር ማለት ነው።
በብር ቀይሬው።
ይህን የሚያክል ቤት ውስጥ 90 ሚሊዮን ዶላር አስቀምጠ ይህን ያክል ለሙስናም የተጋለጠ ዘርፍ ነው እና ነዳጅ ሲመጣ ሁልጊዜ በረከት ነው ወይስ እርግማን ነው የሚል ነገሮች ይነሳሉ።
እውነት ነው።
ስለዚህ ይሄ አሁን የበዛ ስለሆነ
ከበረከቱ ይልቅ እርግማኑ የበዛ ስለሆነ፣ የሰቆቃ ህይወትን ሰዎች እየኖሩ ያየን ስለሆነ፣ አጠገባችን ያለውንም እኮ የደቡብ ሱዳንና አንስተናል እና የናይጄሪያ ሌሎችም ሀገሮች።
ደቡብ ሱዳን ቅድም አንስተዋል። ናይጄሪያም ዛሬም ድረስ መጥቀስ ትችላለህ።
ስለዚህ አያያዙ ማመር አለበት።
ስለዚህ እኛ ጋር አሁን የወጣው የተፈጥሮ ሀብት እርግማናችን እንዳይሆንብን፣ በእርግጥም አይሆንብንም። ሁሉም እንግዲህ በቆራጥነት እና ሁሉም ሊጠብቀው የሚገባ፣ ሁሉም ጊዜው ሊሰጠው የሚገባ፣ ሰላምና ጸጥታው ተረጋግጧል ተብሎ ሁሉም ሊያቋርጠው አይገባም። ሁሉም ሊጠብቀው የሚገባ ነገር ነውና ስለዚህ ትልቅ የሆነ ሀብት ነው። ቅድም ያለው ክምችት ምን ይመስላል የሚለው ላይ አንድ ቁጥር እያየው ነበርና አሁን ኢትዮጵያ ውስጥ አለ እየተባለ የሚገለጠው ነዳጅ ማለት ነው ቻይና ውስጥ አንድ ትልቅ የነዳጅ ጣቢያ አለና ከዛ ጋር የሚመጣጠን ነው ይባላል። እስከ አሁን ለምሳሌ እስከ 4 ሚሊዮን በርሚል ከዛ በላይ የደረሰ የድፍድፍ ነዳጅ ክምችት በኢትዮጵያ ውስጥ አለ ተብሎ ይገለጻል።
4 ሚሊዮን ቢሊዮን ያ
4 ቢሊዮን 4 ቢሊዮን የድፍድፍ ነዳጅ ክምችት ማለት ነው። የተፈጥሮ ጋዙም ቢሆን
እንግዲህ ጥናት ተሰርቶበት የተረጋገጠ ነው። ይሄ ከዚህ በላይ ደግሞ
ጥናት ተሰርቶበት የ World Bank ሪፖርት ነው እና ከዚህም በላይ ሊሆን ይችላል። እነዛ ቁጥሮቹን የሚያሳዩት ናቸውና በሀብት ደረጃ ትልቅ ሀብት አለ። ሀብቱ ግን ሀብትና ሆኖ የዜጎችን ሕይወት መለወጥ የሚችለው ቅድም ስንለው እንደነበረው ሁሉም ሲጠብቀው ሰላምና ጸጥታውን አረጋግጦ ሲቀጥል ነው።
አዎ እንደው ላለማንሳት ያህል፣ ለማንሳት ሳይሆን
ለማንሳት ብለህ ታነሳለህ።
እናንሳውና የሌሎችን ጉዳዮች ትተን በዚህ አካባቢ እነማን ድርጅቶች ወይም እነማን ሀገራት የነዳጅ ፍለጋን አሰሱ ወደሚለውም ባለፈው ሰርተነው ነበርና ከ1972 እንደ European calendar ጀምሮ በርካታ፣ ከዛም በፊት በርካታ፣ ቅድም እንዳነሳ ነው ደግሞ አንዳንዱ ከጥቅሙ ይልቅ ኪሳራው ያመዝናል። ነዳጅ የምንፈልግበት፣ በነገራችን ላይ ነዳጅ የማሰስ ነዳጅ የመፈለግ ካፒታል ከፍተኛ ነው። ኢትዮጵያም እዳውን አትችለውም ነው የሚባለው እንደውም እና
ለምሳሌ አሁን የቻይና ኩባንያ ፖሊሲ ጄል የሚባለው 4 ቢሊዮን ዶላር ነው ያወጣው። which means የአባይን ግድብ ወይም የህዳሴውን
ግድብ እስከ መገንባት ነው እና ይሄ ከፍተኛ ወጪ በመሆኑ አንዳንዴ ከምታወጣው ወጪ ይልቅ የምታገኘውንም ጥቅም ጥናት ይደረግበታል። የተለያዩ company ዎች የማሌዥያ፣ የራሽያ፣ የቀድሞዋ ራሽያ፣ አሜሪካም ድርጅቶች ወደዚህ አካባቢ መጥተው ነዳጅ አስሰዋል። አንዳንዴ በሰላም አለመረጋጋት የሄዱ ሊኖሩ ይችላሉ። አንዳንዱ ደግሞ ፍላጎት ብቻ ይዘው መጥተው ጥረት አዎ እንግዲህ የቻይናው ይሄ Poly GCL የሚባለው የ petroleum investment company ወደዚህ አካባቢ ከገባ ከ4 ዓመት በላይ ከ4 ዓመት በላይ ሆኖታል እና ከ4 ዓመት በላይ ገብቶታል።
ቴክኖሎጂውም አልነበረም። 2013 ላይ ነው የገባው።
ከዚህ በፊት ደግሞ በሰላሙ ሁኔታ የነበረውን ነገር እናውቃለን። በክልሉ ሲንቀሳቀስ የነበረው ነፍጥ ያነገበ አንጃ ቡድን ነበረ። ክልሉን ቅድም እንዳልነው ከኢትዮጵያ መገንጠል የሚፈልግ፣ በሰላማዊ ሁኔታ የሀገሪቱን ሕገ መንግስት አክብሮ በዚህ ክልል ላይ የማይንቀሳቀስ ድርጅት ነበረ። ይህ ድርጅት እንግዲህ በቻይናው company ና በኢትዮጵያኖች ላይ ትልቅ ጉዳት አድርሷል። ይህ ጉዳት ምንድን ነው ደግሞ የቦምብ ፍንዳታ ወይንም ደግሞ ጥቃት ነበር እና በርካቶች የቻይና ዜጎችና የኢትዮጵያ ዜጎች ሙተዋል።
ቦምብ ፍንዳታ ደርሶ ነበር።
በዚሁ የነዳጅ ፍለጋው የተሳካና ጥሩ እንዳይሆን ደግሞ የክልሉ ማህበረሰብና ብሎም ሀገሪቷን ተጠቃሚ እንዳያደርግ የሚያስችሉ ብዙ እንቅፋቶች ነበሩ። ከዚህ በተረፈ የምጨምረው ሀሳብ ካለ እሱን እናንሳና ወደ ሀገር አቀፍ ጉዳይ እንግባ።
ወደ ሀገር ጉዳዮቻችን እናልፋለን። ያው የነዳጁ ጉዳይ ቅድም እንዳልነው በጣም ሰፊ ሀሳብ ነው። ባለፈው ሳምንትም አንስተነዋል። ዛሬም እንደዚህ እናነሳዋለን። በሌሎች ፕሮግራሞችና ዝግጅቶቻችን እንደዚሁ እየተመለከት ነው የምንቀጥለው። እንግዲህ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሳምንቱ አበይት ቆይታዎቻችን እየተከታተላችሁ ነው የምትገኙት። ክልላዊ ጉዳያችን አሁን ያቀረብንላችሁ ነበረ። እንግዲህ ከአፍታ ቆይታ በኋላ ስንመለስ ደግሞ ወደ ሀገር አቀፍና ወደ ዓለም አቀፍ ጉዳዮቻችን እናልፋለን።
የመጀመሪያ ጊዜ የ crude oil ድፍድፍ ነዳጅ የወጣበት ቀናት ሰኔ 21 21 2010 ማለት ነው። ሰኔ 2010 የመጀመሪያ ነዳጅ ድፍድፍ ነዳጅ የወጣበት ነው። ይሄ ሁለት ጀሪካን ነው። አንዱ ለክቡር ዶክተር አብይ አህመድን የኢፌዴሪ ጠቅላይ ሚኒስትር፣ ሁለተኛ ደግሞ የራሴ ነው ማለት ነው። ያው ነዳጅና oil ኡ ተደምሯል በኢትዮጵያ ኢኮኖሚ ላይ ነዳጅና ጋዙ ወይም gas and oil ተደምሯል ወደ ኢትዮጵያ ኢኮኖሚ ለማለት ይችላል ማለት ነው።
ተመልካቾቻችን ከኢትዮጵያ ሶማሊ ቴሌቪዥን ESTV ከጅጅጋ ስቱዲዮ ወደ እናንተ የሚደርሰው የእሁድ ሳምንታዊ ጉዳዮችን አሁንም አልጨረስንም፣ ጀመርናቸው። እንግዲህ ክልላዊ ጉዳይን አንስተናል፣ ወደ ሀገር አቀፍ ጉዳይ ልንገባ ነው። በአሁኑ ሰዓት ደግሞ ትልቅ ጉዳይ ተደርጎ ዛሬ ስቱዲዮ ከመግባታችን በፊት ከጠዋቱ ጀምሮ እስካሁን ሰዓት ምናልባት ደግሞ እኛም ከስቱዲዮ ከወጣን በኋላ ማታ ሊኖር የሚችል ትላልቅ ንግግሮች ከኢትዮጵያና ከኤርትራ አቻቸው ከኢሳያስ አፈወርቂ እንዲሁም ደግሞ ከኢትዮጵያ ጠቅላይ ሚኒስትር ከዶክተር አብይ አህመድ ከአስመራ ቤተ መንግስት የምንሰማቸው ትላልቅ ንግግሮች ሊኖሩ ይችላሉ።
የዛሬው ሰበር ዜና
እኛ ስቱዲዮ እስከገባንባቸው ሰዓት ድረስ ግን የኢትዮጵያው ልዑክ የጠቅላይ ሚኒስትር አብይ አህመድን ተከትሎ የሄደው ልዑክ አስመራ ላይ የነበረው አቀባበል እጅግ የሚገርምና አጀብ የሚያሰኝ ነው።
አጀብ የሚያሰኝ ነበር። እንዲያውም በጃፓን የኢትዮጵያ የኤርትራ አምባሳደር አቶ ስጢፋኖስ የሚባሉት ሰውዬ በትዊተር ገጻቸው ላይ ያስተላለፉት መልእክት ምንድን ነው?
ትዊተራቸውን ገጽ ላይ
ኤርትራ እንደ ሀገር ራሷን ችላ ከመጣች ጊዜ ወዲህ ለየትኛውም ጠቅላይ ሚኒስትር ወይም ለየትኛውም ሀገር ፕሬዚዳንት እንደዚህ አይነት ደማቅ አቀባበል በኤርትራ ታሪክ ተካሂዶ አያውቅም። አሁን ለጠቅላይ ሚኒስትር ዶክተር አብይ አህመድ የተካሄደው አቀባበል በኤርትራ ታሪክ፣ ስሙ ኢትዮጵያ ኤርትራ የሚለው ነገር እንትን ይላል፣ በኤርትራ ታሪክ እጅግ ደማቁ የሚባለው ነው ብለው በትዊተር ገጻቸው መልእክትን አስተላልፈው ነበርና እኛም እንግዲህ ቀጥታ በተለያዩ ቴሌቪዥን ሳተላይቶች ስንከታተል ነበር ከዛሬ ጠዋት ጀምሮ ማለት ነው። ቀደም ባሉት ጊዜያቶች ከዛሬ ቀደም ብሎ በነበረው የኤርትራ ጎዳናዎች ጠቅላይ ሚኒስትር ዶክተር አብይን እንኳን ደህና መጣ በሚሉ መልእክቶች አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማውን እያውለበለቡ ደምቀው ነበር ሲታዩ የነበረውና exactly መቼ እሳቸው ይገባሉ የሚለውን ነገር በእርግጠኝነት ማወቅ አልቻለም ነበረ። ዛሬ ጠዋት ገደማ ላይ ሚስጥራዊ ጉዞ ተደርጎ ነበር።
የሚስጥራዊ ጉዞ ተደርጎ ነበረ። ሚስጥራዊ ነበር፣ ማንም ሊያውቀው አልቻለም። አንዳንድ ሰዎች ሳምንት ብለውን ነበረ፣ ትናንትና ማታ ገቡ የሚሉ ወሬዎችም ሰምተን ነበረ።
እንዲያው ነበሩ እየሄዱ ነው ሊያቀኑ ምናምን ሲባል ነበርና ልክ ሊነሱ ሲሉ ፍጹም አረጋ በትዊተር ገጻቸው፣ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ የሆኑት ፍጹም አረጋ ማለት በትዊተር ገጻቸው አሁን ወደ ኤርትራ ጠቅላይ ሚኒስትሩ እያመሩ ነው፣ almost ወደ plane ሲገባ ይመስለኛል ትዊት ያደረጉትና እስከዛ ሰዓት ድረስ official አልነበረም።
እየሄዱ ነው። ዛሬ ጠዋት በተግባር አየን። ጠዋት ነበር ይሄ የሆነው።
ዛሬ ጠዋት ላይ ማለት ነው።
አዎ እንግዲህ ወደ አስመራ ገብተዋል። ምናልባት አስመራ የነጻነት ቀኗን በምታከብርበት ጊዜ እንደዚህ አይነት በአደባባይ ላይ ሰልፍ የለም፣ እንደዚህ አይነት ግርታና እንደዚህ አይነት አጀብ የለም በከተማ ጎዳና ላይ። ምናልባት ስቴዲየም ላይ ነው ጭፈራ ያለው፣ ደስታውም ያለው ፈንጠዝያው፣ አለያም ደግሞ መሰባሰቢያ ቦታ ላይ ነው። ይህ ለመጀመሪያ ጊዜ ነው የሚያስብል። እኛም መቼም የጎረቤት ሀገር ብቻ አይደለችም ኤርትራ፣ እንደ አንድ ሀገር ቴሌቪዥኗን እንከታተላለን፣ ብዙ ነገሮችን እንከታተላለን እና ተደርጎ አይታወቅም ማለት ይቻላል። በዚህ ጉዳይ ላይ ጋርዲያን፣ ዋሽንግተን ፖስት የተለያዩ ዘገባዎች የኤርትራን ቴሌቪዥን እና የማስታወቂያ ሚኒስትር ኤርትራን ተጠቅመው ብዙ ወሬዎችን እንዳልከው ቅድም ለመጀመሪያ ጊዜ ኤርትራ የአንድን ሀገር መሪ ስትቀበል በዚህ መልኩ የተቀበለችው የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድን ብቻ ነው።
ዋሽንግተን ፖስት፣ ቢቢሲ
ከዚህ ውጭ ደግሞ የኤርትራ ጎዳናዎች ምናልባት እኔ እናንተ ልንል የምንችለው ኤርትራ በሳይክል ውድድር አንደኛ ነች። ህዝቧ የሳይክል ውድድር ለመመልከት ጎዳና ላይ ሲወጣ ይሆናል እንደዚህ አይነት አጀብ የሚታየው እና ይሄም አይሆንም።
እንደዚህ የምታየው
አስፓልቱ ሞልቷል ዳርና ዳር።
አስፋልቱ ሞልቷል። ይሄ ነገር መስቀል አደባባይ ነው ትላለህ። እንዲያውም አልፋ አልፈህ ስትመለከተው በጣም ብዙ ከመሆኑ አንፃር
እመኑኝ አለ አንዱ፣ እመኑኝ ይሄ አዲስ አበባ አይደለም፣ መስቀል አደባባይ አይደለም፣ ይሄ አስመራ ነው። ፒኮሎ ሮማ ትባል ነበር አስመራ፣ ትንሿ ሮማ፣ ያው ጣሊያን ስለገነባት ነው። እንግዲህ የጠቅላይ ሚኒስትሩ የአስመራ መግባት በርካታ ታሪካዊ ዳራዎችን እያነሳን ከእናንተ ጋር ቆይታ የምናደርግበት ጊዜ ነው አሁን የምንገኘው። ኤርትራና ኢትዮጵያ እንደ ሀገር ለረጅም ዘመናት አብረው የኖሩ በስጋ፣ በባህል፣ በተለያዩ ማህበራዊ ኢኮኖሚያዊ ጉዳዮች፣ በጂኦግራፊ የተገናኙ ህዝቦች ባለፉት 16 ዓመታት ደግሞ በባድመ ጦርነት የተለያዩ ሀገራት እንደነበሩ ይታወቃል። እንግዲህ ኤርትራ በ1987፣ በ85 87 በሪፈረንደም የሀገርነትን ጥያቄ ከተመሰረተች በኋላ ከኢትዮጵያ ጋር ያላት ግንኙነት እስከ 91 የኢትዮ ኤርትራ ጦርነት ጊዜ ድረስ ጥሩ የሚባል ነበር። ከዛ በኋላ ግን በሁለቱ ወንድማማች ሀገራት መካከል ያለው ሰጣ ገባ ድንበርን መሰረት ያደረገ ሌሎች ሽኩቻዎች የነበሩበት ትልቅ ብዙ ወጣቶችን ያጣንበት፣ ከኢትዮጵያም ከኤርትራም ብዙ ወጣቶችን ያጣንበት ታሪክ እንዳሳለፍን ይታወቃል። እንዲሁም የዓለም ፖለቲከኞችም ሆኑ መገናኛ ብዙኃን ባለሙያዎች "No war, no peace" የሚሉት፣ ይሄ ጦርነትም ሰላም የሌለበት አስጊ የሆነ ቀጠና ይሉት ነበር። በጠቅላይ ሚኒስትር አብይ አህመድ ንግግር ደግሞ ይህ አባባል ሞት አልባ ጦርነት ብለው ገልጸውት ነበርና እውነትም ጦርነት አለ፣ ግን ሞት አልባ፣ ሰው አይሞትም ነበር ለረጅም ዘመን። ጠቅላይ ሚኒስትር ከዛሬ 3 ወር ከመምጣታቸው ጀምሮ በዛሬ 3 ወር የፓርላማ ንግግራቸው የአካባቢ ሀገራትን ሰላም ከማምጣቱ በላይ በተለይም ደግሞ የኢትዮ ኤርትራን ሰላም እንደሚመጣ የተናገሩበት የመጀመሪያ ፍንጭ ያገኘንበት ነበረ። ከዛ በኋላ ደግሞ ያየነው ምን ነበር?
እሱ ጋር አንድ point ላንሳና ወደዛ ቀጣይ እናልፋለን። በነገራችን ላይ የጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የሚቀድመው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ስልጣን ሲመጡ ተመሳሳይ ነገር አንስተው ነበር እና ከኢትዮጵያና ኤርትራ ወንድማማች ህዝቦችን አንድ ማድረግ በሚለው ጉዳይ ላይ እንደዚሁ እሳቸውም ተናግረው ነበር። ዶክተር አብይ አህመድ ደግሞ ስልጣን ሲይዙና በፓርላማ በነበራቸው ንግግር ላይ ይህን ንግግር ሲያደርጉና ከኢትዮጵያ ህዝቦች ጋር አንድ ስለመሆን ሲናገሩ ያኔም እንግዲህ ተመሳሳይ ነገር እየተነገረ ነው የሚል አንድምታ በብዙ የፖለቲካ ተንታኞች ሲነገር ነበር። ምንም ውጤት አይኖርም፣ ግን ለፖለቲካ ግብዓት lip service ፖለቲከኞች የሚያደርጉት ንግግር ነው ተብሎ ሲገለጽ ነበር።
ከአፍሪካውያን ወንድሞቻችን ጋር በአጠቃላይ፣ ከጎረቤቶቻችን ጋር በተለየ በችግርም በተድላም አብረን እንቆማለን። ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
እሳቸው ግን ዶክተር አብይ serious ነበሩ፣ serious ነበሩና ተግባሩም ላይም እንደዛው ነበሩና ከዛ በተወሰነ ጊዜ ውስጥ የሰላም ጥሪውን አቀረቡና በኢትዮጵያና በኤርትራ መካከል ላይ እየተደረገ ያለውን የሰላም ድርድር አንድ እርምጃ ወደፊት ለማስኬድ ኢትዮጵያ በ2002 የተፈረመውን የአልጀርስ ስምምነት፣ በአልጄሪያ አልጀርስ የተፈረመውን የአልጀርስ ስምምነት ያለምንም ቅድመ ሁኔታ እንደምትቀበል አሳወቁ።
ትግበራውን ነበር ሰው የሚፈልገው። ቅድመ ሁኔታ
እሳቸው እንደምትቀበል ይህንን ሲያሳውቁ ነገሩ ስለ ድንበር ነው በሚል ጉዳይ በኢትዮጵያ ውስጥ መከፋፈል ተፈጥሮ ነበር። ለምሳሌ በሰሜን ትግራይ አካባቢ ላይ አንዳንድ ተቃውሞዎች ነበሩ ምናምን እና ከምንም በላይ ግን እሳቸው ሲናገሩ የነበረው ስለ ድንበር ወይም ስለሌላ ጉዳይ አይደለም። አሁን ዋናው እየሆነ ያለው ጉዳይ አዲስ አበባ ውስጥ የኤርትራን ኤምባሲ ስለመክፈት፣ አስመራ ውስጥ እንደዚሁ የአዲስ አበባን ወይም የኢትዮጵያን ኤምባሲ ስለመክፈት በሚለው ጉዳይ ላይ ነበር ሲናገሩ የነበረውና ይህ የሰላም ጥሪ አንድ ሳምንት ሙሉ ኢሳያስ አፈወርቂ ዝም ብለው ነበር።
የኢትዮጵያን ኤምባሲ እውነት ነው።
ከአንድ ሳምንት በኋላ የሆነ ነገር በጉጉት ስንጠብቅ ነበር።
መቼ ነው እየተባለ ነበር። ኧረ ይሄ ሰውዬ መቼ ነው መልስ የሚሰጠን እየተባለ ነበርና ከዛ በኋላ የህግዴፍ የኤርትራ ነፃነት ግንባር በዓሉን እያከበረ ባለበት ሰዓት፣ የሰማዕታት በዓል እያከበረበት ባለበት ሰኔ 15 መሰለኝ ባለበት ሰዓት፣ ሰኔ 15፣
የሰማዕታት ሰኔ እርግጠኛ አይደለሁም፣ ግን ጊዜው በዚህ ጊዜ ውስጥ ነው።
ሰኔ 15 መሰለኝ መልሱን መለሱ ፕሬዚዳንት ኢሳያስ። ከኢትዮጵያ ጋር ያለውን ወዳጅነት ድጋሚ ለማስቀጠል ያለመ መልእክትን ከተናገሩ በኋላ እንግዲህ በውጭ ጉዳይ ሚኒስትራቸው ኡስማን ሳልህ፣ ከዛ ውጭ ደግሞ በህግዴፍ ዋና ጸሐፊ አቶ የማነ ካልተሳሳትኩኝ በእሳቸው የሚመራ ልዑክ ወደ አዲስ አበባ ተላከ። ወደ አዲስ አበባ ከተላከ በኋላ በደማቅ፣ ከዛ በፊት ግን እነ አቶ ኡስማን ሳልህ ከመምጣታቸው በፊት ጠቅላይ ሚኒስትሩ በጉራጌ ዞን የተከሰተውን እሱ እንድትነግረኝ ነበር የሚፈልግ።
በጉራጌ ዞን ነበሩ። እሱ ልክ ኢሳያስ በዛ እንግዲህ ሰኔ 15 ከሆነ በዛ የሰማዕታት ቀን ዝግጅት ላይ ለኢትዮጵያውያን እንግዲህ የተጀመረው የሰላም ጥረት ለመደገፍ ሶስት ልዑክ የያዘ የኤርትራ ልዑክ ወደ አዲስ አበባ እንደሚገባ ሲናገሩ በዛ ወቅት ዶክተር አብይ አህመድ ጉራጌ አካባቢ ላይ የተፈጠረውን ግጭት ህዝብ ለማወያየት እዛ ነበሩና እንዲያውም አለባበሳቸው የጉራጌ ኮት ለብሰው መልእክት አስተላልፈው ነበር እና በትግረኛ ጭምር ነበር እሳቸው ቋንቋ እንዲገባቸው ብለው በትግረኛ መልእክት አስተላልፈው ነበርና በጣም ደስተኛ ያው ትግረኛ ስለሆነ
ከፍ ያለ ምስጋና ያቀረቡበት ጊዜ ነው። ምክንያቱም ዶክተር አብይ እዚች ጋር መናገር የምፈልገው ጠቅላይ ሚኒስትራችን እንግዲህ እንዲገባቸው በትግርኛ ልናገር አሉ። እሳቸው ግን አማርኛ ሳይችሉ ቀርቶ አይደለም፣ ግን ያለውን ክብር ለማሳየት ነው።
ይችላሉ። እንዲያውም ዛሬ ምናልባት በአማርኛ ሊናገሩ ይችላል።
ደሴ የተማረ ወይዘሮ ስህን ትምህርት ቤት የተማረ ደሴ አቶ ኢሳያስ አማርኛ አይችልም ማለት ይከብዳል። ግን ያለውን ክብር ለመግለጽ በትግረኛ ለአቶ ኢሳያስ አፈወርቂ ንግግር አድርጋለሁ ብለው እንደውም እሷን ንግግር እስኪ እንጋብዝ መሰለኝ።
እሷን እንከታተላት።
ዛሬ በሚከበረው በሰማዕታት ቀን ላይ ትልቅ የምስራች፣ ትልቅ ዜና አሰምተዋል። እጅግ አድርጌ ላመሰግናቸው እፈልጋለሁ። ለሳቸው መስማት እንዲችሉም ጥቂት ነገር በቋንቋቸው መናገር እፈልጋለሁ። ሓውና ፕሬዝዳንት ኢሳያስ አፈወርቂ፣ ሎማዓንቲ ንዝወሰርካዮ ሓዳሽ ብጣዕሚ ጽቡቕ ዝኾነ ሓሳብ ዘለኒ ምስጋና ክቐርበልካ ይፈቱ። ምስጋና ጥራሕ ዘይኮነስ ንትሰዶ team ከም ኣጋይሽ ዘይኮነስ ከም ኢትዮጵያዊ ተቐቢልና ንምምያጥ ድሉት ምዃኔን ኣብ ቢሮ ተቐቢለ ከም ዘራረቦም ክሓብረካ ይፈቱ። ብጣዕሚ ሓጎስ ይስምዓኒ። ሰላም ንህዝቢ ኤርትራ፣ ሰላም ንህዝቢ ኢትዮጵያ። ካብ ዝኾነ ግዜ ብፍላይ ሕጂ ሰላም ከም ኣድላይ ከም ዝኾነ ይኣምን። ነዚ ዝገበርካዮ መልሲ ድማ ብጣዕሚ ብሓጎስ ከም ንወስድ፣ ብሓባር ከም ንሰርሕ ክሓብረካ ይፈቱ። ይሄ ብቻ ሳይሆን ዛሬ የሚከበረው የሰማዕታት ቀን ለእኛም በጋራ የምናከብረው፣ በማንኛውም ምክንያት ለኤርትራ ሕዝብ ዴሞክራሲና ሰላም ብለው የተሰዉ ጓዶች፣ የተሰዉ ወንድሞች፣ እህቶች የሚከበርበት ቀን ስለሆነ በታሪካዊ ቀን የተነገረ ታሪካዊ ዜና አድርጌ ነው የምወስደው። ለኢትዮጵያ ሕዝብ፣ ለኤርትራ ሕዝብ ትልቅ ምስራች ነው። እንነጋገር፣ እንቀራረብ፣ እንመካከር፣ በፍቅር ችግራችን እንፍታ፣ በጋራ የበለጸገች ቀጠና ፈጥረን እንኑር የሚለውን ጥሪዬን በድጋሚ ለሁሉም ጉዳይ የሚመለከታቸው አካላት ማቅረብ እፈልጋለሁ። የኢትዮጵያና የኤርትራ ሕዝቦች መጻኢ ጊዜ ፍቅር፣ ሰላም፣ በጋራ መስራትና በጋራ ማደግ እንደሆነም የሚሰማኝን ነገር ላካፍላችሁ እፈልጋለሁ።
ተመልሰን መጥተናል ተመልካቾቻችን። እንግዲህ የኢትዮ ኤርትራ ጉዳይ ዛሬ ላይ ሙሉ የኢትዮጵያ ሕዝብ የተደሰተበት፣ በታሪክ ታይቶ የማይታወቅ ወይም ደግሞ በዚህ ጊዜ ውስጥ ሊመጣ አይቻልም የተባለበት የ16 ዓመት ቁርሾ ወይንም ደግሞ የነበረው መራራቅና ጥል ያበቃበትን ጊዜ የሚያሳይ ቀን ላይ እንገኛለን። በዚህ ቀን ደግሞ እኔና ነጻነት እሁድን በኤስቲቪ የሳምንታዊ ጉዳዮችን ወደ እናንተ ልናደርስ እዚህ እንገኛለን። የዛሬ ጉዳያችን እንግዲህ አቶ ኢሳያስ እስካሁን የተናገሩ ነገር ምንም የለም። ጠቅላይ ሚኒስትራችንም አስመራ ገብተዋል። በልዩ አጀብና በልዩ አቀባበል ህዝቡ ወጥቶ አደባባይ ላይ እንደተቀበላቸውም እያወራን ያለ ነው። ይህንንም ህዝቡ ያያል። ከዚህ ውጭ እዚህ ስቱዲዮ ከገባን በኋላ ምናልባት ንግግሮች ሊኖሩ ይችላሉ።
እነሱን
ምን አይነት ንግግሮች ሊኖሩ ይችላሉ? እንደው የሁለቱን ሀገር ከድንበር ውጭ ያለውን ነገር ምን አይነት እንድምታ ይኖራሉ?
እኔ ምናልባት የማስበው ነገር እንግዲህ የመጀመሪያ እንግዲህ ከ16 ዓመት በኋላ እነዚህ ሁለቱ ሀገሮች የመጀመሪያ ግንኙነታቸውን እያደረጉ ነውና አሁን ላይ more detail የተዘረዘሩ ነገሮችን አልጠብቅም። አሁን ላይ ምናልባትም ዶክተር አብይ አህመድ ሲሉ እንደነበረው ኤምባሲዎችን ስለመክፈት፣ አየር መንገዱ እንደምታውቀው ወደ አስመራ በረራ ጀምሯል፣ ስልክ ተጀምሯል፣ ወደ ኤርትራ ስልክ መደዋወል የተጀመረ ነው። ብዙ ብዙ ነገሮች አሉና እሱን ማጠናከር ነው።
የህዝብ ለህዝብ ግንኙነቱን ይበልጥ ማሳመር ላይ ለምሳሌ የኤርትራ አዲስ ዓመት ላይ ኢትዮጵያኖች ሂደው የኢትዮጵያ እንቁጣጣሽ ላይ ደግሞ ኤርትራውያኖች መጥተው እዚህ የሚዘፍኑበትና ህዝብ ለህዝብ ግንኙነቱ እንደገና የሚጣበቅበትን
ሂደው መዝፈን፣ እሱ ላይ አሁን የመጀመሪያ ንግግር የመጀመሪያ ውይይት እንደመሆኑ መጠን እንግዲህ ከ16 ዓመት በኋላ በተለይም ደግሞ ሁለቱ ሀገሮች ያው የመጨረሻ ክስተት የተገናኙት መቼ ነው ብትል በጦርነት ነው። ስለዚህ በጦርነት የተገናኙ ሀገሮች ስለነበሩ እንግዲህ የመጀመሪያ ግንኙነታቸውን detail ለምሳሌ ድንበር ምናምን የሚሉ ነገሮችን ያነሳሉ ብዬ አልጠብቅም። አሁን በመጀመሪያ ቆይታቸው ላይ ምናልባትም ግን አሁን እንዳልናቸው ህዝብ ለህዝብ ትስስርን ማጠናከር በሚችሉ ጉዳዮች ላይ ንግግሮችን ያስተላልፋሉ። ምክንያቱም ያኔ ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መንግስት በነበራቸው ቆይታ ላይ ለልኡካኖቹ ባደረጉት ንግግር ላይ ሲያወሩ የነበረው ነገር ሰላምን፣ አንድነትን መፍጠር በሚለው ጉዳይ ነበር። የሆነ ዝርዝር ነገር ቢታሰብ ኖሮ ምናልባት ፍንጭ የሚሰጡ ነበር። እነዚህ ነገሮች በጊዜ ሂደት ሊመለከቷቸው የሚችሉት ነገሮች ናቸው ብዬ አስባለሁ። አሁን ላይ ግን ትልቅ የሆነ ነገር፣ ሌላው በጣም እጅግ ሲገርመኝ የነበረው ነገር ጠቅላይ ሚኒስትር ዶክተር አብይ አህመድ ከአውሮፕላን ሲወርዱ እጅ ለእጅ ተያይዘው እንደዚህ ነበር ለረዥም ሰዓት ሲሄዱ የነበረውና
እንደ አባትና እንደ ልጅ ነው። ምንም ባልወልድህም አይነት ነገር ነው አስተያየቱ ኢሳያስ። ምንም ባልወልድህም መቼም ልጄ ነህ፣ በአንተ ዘመን የተፈጠረው ታሪክ እውነት አይነት ነገር ነው የሚሉት ካረገ
እንግዲህ ብዙ ትርጉም ሊኖረው ይችላል። እሱ ራሱ የሚገርም ነበር። ከዛ ደግሞ ሌላ የገረመኝ ነገር ልክ ወደ መኪና ውስጥ ሊገቡ ሲሉ አረፍ ብለው ሻይ ከጠጡ በኋላ እንደገና ወደ መኪና ውስጥ ሊገቡ ሲሉ የኤርትራ እናቶች እየዘፈኑ እያጨበጨቡ ነበርና ልክ ሊገቡ ሲሉ ዶክተር አብይን ተቀብሏቸውና ሁሉም እናቶች እየመጡ ያቅፏቸዋል። እንግዲህ bodyguard ኡ መጥቶ ነጥሎ እስከሚያስገባው ድረስ ሁሉም እየመጡ ያቅፏቸው ነበርና
ከኢትዮጵያ የመጣ ሰው 17 ዓመት ሆነኝ እንደው ከሳምኩኝ የሚገርም ሁኔታ ነበረ።
እኛም በጣም ደስተኞች ነን በዚህ ጉዳይ ላይ።
አዎ እንግዲህ ይህን ሁሉ ፕሮግራማችን ትንሽ ጠንከር ይላል። በዚህ ጉዳይ ላይ ግን እንደዚህ አይነት ደስታ የሚታይብን በሁለቱ ሀገራት መካከል የነበረው የ16 ዓመት ቁርሾ ተወግዶ ሁለቱ ፕሬዚዳንቶች ዛሬ የኢትዮጵያ ጠቅላይ ሚኒስትር አስመራ ላይ ተገኝተው በእኛን ወክለዋል። እንግዲህ በሁለቱ ህዝቦች መካከል ከዚህ በኋላ እንደዚህ አይነት መሻከር እንዳይመጣ ያለመ ጉዞ ነበረ። ይህ ጉዞ ተሳክቶ ደግሞ
እንግዲህ በጉብኝታቸው ላይም የተለያዩ ሰዎችን አጠቃለውን ሄዱት። ለምሳሌ ከአፋር ክልል ፕሬዚዳንት ካልተሳሳትኩኝ እሳቸውም ተገኝተዋል። በተመሳሳይ ሁኔታ ደግሞ ከኤርትራ ጋር በድንበር የሚዋሰኑ ክልሎች አሉ በኢትዮጵያ ውስጥ የትግራይና የአፋር ክልሎች።
ኬሪያ፣
ከነዛ ክልሎች የሆኑ ሰዎች ወይዘሮ ኬሪያ እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ ማለት ነው፣ እሳቸውም ተገኝተዋል።
ወይዘሮ ኬሪያ የፌዴሬሽን ምክር ቤት ፕሬዚዳንት አፈ ጉባኤ
እሳቸው ያው የህወሀት ፍሬ እንደሆኑ ይታወቃል። በተመሳሳይ ደግሞ ከአፋር ክልል ፕሬዚዳንት እንደዚሁ ተገኝተዋልና variety ያለው ነው።
አቶ አህመድ ሽዴንም እንጨምር።
አህመድ ሽዴ፣
የኮሚኒኬሽን ጽህፈት ቤት ሚኒስትሩ አቶ አህመድ ሺዴም በዚህ ጉዞ ተካተዋል።
አቶ አህመድ ሽዴም
እንግዲህ በርካቶች ልኡካንን ነው ይዘው የሄዱት። ነገ ከነገ ወዲያ ደግሞ በሚቀጥለው ሳምንት ስንገባ ደግሞ በዚህ ጉዳይ ላይ በርካታ ነገሮችን ይዘን ለተመልካቾቻችን እንመጣለን። እነሱም ከወዲሁ እንዲጠብቁን በዚህ ሳምንታዊ ጉዳዮች ላይ ሌሎች ያልተዳሰሱ ጉዳዮችን እናገኛለን ብላችሁ እንድጠብቁን ከወዲሁ እናሳስባለን። በዚህ ጉዳይ ላይ እንደ ቅድሙ ነዳጅ ጉዳይ አያልቅም፣ ረጅም ጉዳይ ነውና ያለን ሰዓት
ብዙ ብዙ ማውራት እንችላለን። ግን እዚህ ጋር ገታ እናድርግና ወደ ሌሎች ጉዳዮቻችን የምናልፍ ነው የሚሆነው። እንግዲህ ወደ ሌላ ጉዳያችን ስናልፍ በዚህ ሳምንት በነገራችን ላይ ቅድም አቶ አህመድ ሽዴን እያነሳናቸው ነበር። አቶ አህመድ ሽዴ የኢቢሲ የቦርድ ሊቀመንበር ሆነው የቦርድ ሰብሳቢ ሆነው ተመርጠዋልና የመንግስት ኮሚኒኬሽን ጉዳዮች ሚኒስትር የሆኑት አቶ አህመድ ሽዴ የኢሶዴፓ እንግዲህ ፓርቲም ፍሬ እንደሆኑ ይታወቃል። እሳቸው የኢቢሲ ደግሞ የኢቲቪ የኢትዮጵያ ቴሌቪዥን ወይም ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን
አዎ፣ በአጠቃላይ ብሮድካስቲንግ ኮርፖሬሽኑ የቦርድ ሰብሳቢ ሆነዋል።
የቦርድ ሰብሳቢ ሆነው ተመርጠዋል።
ከእሳቸው ውጭ
እነ ፕሮፌሰር መረራ ጉዲናም እንደዚሁ የቦርዱ አባል ሆነው ተመርጠዋል። ስለዚህ
እዚህ ላይ ግን የምናወራው ነገር አለ አይደለ? ይህ የቦርድ አባልነት ታይቶ አይታወቅም።
ታይቶ አይታወቅም።
በኢትዮጵያ ታሪክ ከመንግስት ፓርቲ አባልነት ውጭ ያለ ሰው ያውም ደግሞ በተፎካካሪ ፓርቲ አባልነትና መሪነት የሚሳተፍን ሰው የሀገሪቱን ትልቁ አፍ ወይም ደግሞ ትልቁን የመገናኛ ብዙሃን
ብዙሃን እንዲመሩ እሳቸው ተደርገዋል። ይሄኛው እንግዲህ ትልቅ step ነው።
ፕሮፌሰር መረራ ጉዲና
ትልቅ step ነው። እንግዲህ ይሄ የኢትዮጵያ እያከናወነች ያለችው ነገር በተለይ እንግዲህ በዚህ ባሳለፍነው ሳምንት ከዚህ ጋር እያይዘን የምናነሳው ምናልባትም የተለያዩ ሽብርተኝነት ከዚህ ቀደም ተፈርጀው የነበሩት እነ ግንቦት ሰባት፣ ኦነግ እንዲሁም ደግሞ ኦብነግ እና የመሳሰሉትም በኢትዮጵያ ውስጥ እንግዲህ ከሽብርተኝነት ዝርዝር እንዲነሱ የኢትዮጵያ ፓርላማ አጽድቋል። ስለዚህ በኢትዮጵያ ውስጥ እንግዲህ ምናልባትም የኢቢሲ ወይም ደግሞ የመንግስት ጉሮሮ ወይም የመንግስት አፍ ነው የሚባለውን የኢቢሲ ቦርድ ሊቀመንበር ማነው ቦርድ አባል ሆነው ፕሮፌሰር መረራ ጉዲናም እንግዲህ ሲገቡ አጠቃላይ environment ኡ ወይም ደግሞ ከባቢው እየሰፋ እንደመጣ በሚያመላክት መልኩ ነውና ሁለገብ ለማድረግ።
ሁለገብ ለማድረግ ያለመንም ነው።
ስለዚህ የአሸባሪዎቹ ከዚህ ቀደም አሸባሪ የተባሉ ሲጠሩ የነበሩ ቡድኖችም ላይ የዘረዘርናቸው ማለት ነው። እነሱም እንግዲህ ከአሸባሪነት ዝርዝር ወጥተዋል። ይህም ማለት እንግዲህ በኢትዮጵያ ውስጥ በአሁኑ ወቅት በአሸባሪነት ዝርዝር ውስጥ የሚገኙ ድርጅቶች የአልሸባብና አልቃይዳ ናቸው። በዓለም አቀፍ ደረጃ በሀገር ውስጥ በሽብርተኝነት የተፈረጀ
ኦነግ፣ ኦብነግ፣ ግንቦት ሰባት የመሳሰሉ ድርጅቶች ተመዝግበው ነበረ በሀገር አቀፍ የሽብር ቡድን ተብለው።
ድርጅት እነዚህ
ከዛ ውጭ ደግሞ የሀገሪቱ ፓርላማ እነ አልቃይዳን የተለያዩ በውጭ ያሉ ድርጅቶችን ደግሞ ከውጭ በሀገራችን ሽብር ድርጅት ብሎ የፈረጃቸው ነው።
አልሸባብን ብሎ ፈርጇቸው ነበረ።
እንግዲህ በሽብር ድርጅትነት የተፈረጁት የሀገር ውስጥ ፓርቲዎች ወይም ደግሞ በሀገር ውስጥ እንቅስቃሴ የሚያደርጉ ድርጅቶች በዚህ በኢትዮጵያ ሶማሊያ አካባቢ ኦብነግን ማንሳት እንችላለን። የኦጋዴን ብሔራዊ ነጻ አውጪ ግንባር፣ ከዛ ውጭ ደግሞ በኦሮሚያ አካባቢና የኦሮሞ ነጻነት ጥያቄ አለኝ ብሎ ለረጅም ዘመን ሲታገል የነበረው የኦሮሞ ነጻነት ግንባርም ኦነግ፣ ከዛ ውጭ ደግሞ በአጠቃላይ ለኢትዮጵያ ሕዝብ ወይም ደግሞ ለኢትዮጵያዊ በሚል ደግሞ አርበኞች ግንቦት ሰባትም በዚሁ የሽብር ፍርጃ ተፈርጆ በፓርላማ እንደጸደቀ ይታወቅ ነበረ። ረዘም ላለ ዓመታት ነበረ።
ጊዜ
ትናንት ከትናንት ወዲያ ደግሞ ፓርላማው እነዚህ የሽብር ድርጅት የተባሉት ከአሁን በኋላ ምህረት ወይም ደግሞ ይቅርታ ተደርጎላቸው ከሽብር ከሰፈሩበት መዝገብ ላይ እንደተነሱም ይታወቃል።
እዚህ ጋር እንግዲህ ጨምረ የምታነሳው ነገር ምነው፣ ለምሳሌ ኦብነግ የሚባለው ወይም ደግሞ የኦጋዴን ብሔራዊ ነጻ አውጪ ግንባር እየተባለ የሚጠራው ድርጅት ከአሸባሪነት ዝርዝር ከመነሳቱ በፊት እንግዲህ ሰላምና የክልሉ ሰላም ለማረጋገጥ ኬንያ ድረስ በመሄድ የዚህ የኢትዮጵያ ሶማሌ ክልል ፕሬዚዳንት የሆኑት ክቡር አቶ አብዲ መሐመድ ኡመር በዛም በኬንያ ተገኝተው ከዚህ ከኦብነግ እየተባለ ከሚጠራው ድርጅት ጋር ፊት ለፊት ተገናኝተው ውይይት ማድረጋቸው የሚታወስ ነውና ስለዚህ አጠቃላይ እንግዲህ ወደ ሰላም ማውረድ ሂደቱ በሀገር አቀፍ ደረጃም እንዲሁም ደግሞ ቀድሞ የተጀመረ ጉዳይ ነውና በክልል አቀፍ ደረጃም እንደዚሁ ተጀምሯል።
የተጀመረ ነው ቀድሞ ማለት ነው።
ስለዚህ የአጠቃላይ የፖለቲካ ምህዳሩን የማስፋት ስራ እየተከናወነ ያለበት ሳምንት ነበር።
ሰላም ለማድረግ
የሳምንት
አዎ እንግዲህ መሳሪያ ያለፈበት ፋሽን ነው ሲሉ ነበረ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። ያንንም ተከትሎ አንጃ ያነገቡ ወይም ደግሞ መሳሪያ ያነገቡ ድርጅቶች መሳሪያችሁን ጥላችሁ በሀገር ውስጥ በሰላም በዲሞክራሲያዊ መንገድ ለሁላችን ለሀገራችን ማገልገል እንችላለን የሚል ጥሪ ከቀረበ በኋላ እንግዲህ ትናንት ከትናንት ወዲያ ደግሞ ፓርላማ ይሄ ነገር ተሽሮላቸዋል። እንግዲህ እስካሁን ጥሪውን ተቀብሎ የገባው የኦነግ ነው። ኦነግ የተለያዩ ፓርቲዎች አሉት።
አሁን ኦነግ ገብቷል።
የተባበሩት የኦሮሞ ነጻነት ግንባር በጄኔራል ከማል ገልቹ የሚመራ፣ ከዛ ውጭ ደግሞ ካልተሳሳትኩ በነ አቶ ኃይሉ እንዲሁ የኦሮሞ የኦነግ ድርጅት አለ። ሌላም አለ፣ ኦዴግ የሚባል ድርጅትም አለ። በቀድሞ የኦነግ መስራች በሌንጮ ለታ የሚመራ ልዑክም ወደ ኢትዮጵያ ገብቷል። ይሄ እሰየው የሚያስብል ነው።
አዎ፣ እሰየው የሚያስብል ነው።
ሀገሪቱ የገባችበት የሰላም ጉዳይና የፖለቲካ ምህዳሩን የማስፋት ጉዳይ እየተሳካለት ያለ ይመስላል። ከዛ ውጭ እሺ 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 እሺ
አዎ፣ ይኸኛው እኔም ወደ ሌላ ጉዳይ ማለፌ ነው። ምናልባት ከሌላው ደግሞ ልናነሳ የምንችለው ነገር እንግዲህ በዚህ ሳምንት ሌላ ሲከናወን ከነበረ ክስተት ውስጥ መካከል የምክትል ፕሬዚዳንቱ ደመቀ መኮንንን እንዲሁም የኢትዮጵያ የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳ፣ በተመሳሳይ ደግሞ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያትም እንደዚሁ፣ አሁን ኤርትራ ነች ያለችው፣ ከጉጂ ኦሮሚያ የተፈናቀሉ ደቡብ ክልል
ኦሮሚያ አሁን ኤርትራ ነች እሷ። አዎ፣ በኦሮሚያ ክልልና በጌዲዮ ደቡብ ክልል የጌዲዮ ዞን እና የጉጂ ዞን ድንበርተኛ ተጎራባች የሆኑ ዞኖች ናቸው። እንግዲህ 800,000 የሚደርስ የጌዲዮ በኦሮሚያ ክልል ወይም በጉጂ ዞን የሚኖሩ ኦሮሞዎች ጌዲዮዎች ተፈናቅለዋል ተብሎ መወራት ከጀመረ ሳምንት አልፏል። እንግዲህ በዚህ ጉዳይ ላይ 130,000 ህጻናት ይመስሉኛል፣ ከ130,000 በላይ ህጻናት አሉበት።
ይባላል። ህጻናትና ሴቶችም እንደዚሁ በጣም ብዙዎች ናቸው።
እዚህ አካባቢ ደግሞ ብዙ ችግር ተከስቷል። እንግዲህ የሚያድሩበት የሚበሉት እስከ መታጣትም የደረሰበት፣ እንደውም የፌዴራል መንግስትን ወቀሳ ያቀረቡበት የተለያዩ ከመንግስት ቴሌቪዥን ይህንን ጉዳይ ስንከታተልም ነበረ።
በተደጋጋሚ ሲነገር ነበር። አዎ።
አሁን በምክትል ጠቅላይ ሚኒስትሩ በአቶ ደመቀ መኮንን የሚመራ ልዑክ ከደቡብ ፕሬዚዳንት ደሴ ዳልኬና ከኦሮሚያ ፕሬዚዳንት አቶ ለማ መገርሳ ልዑኩን ተከትለዋል። በዚህ የሰላም ምክክር መድረክ ላይ እንግዲህ ዲላ ላይ ተገኝተው በሁለቱ ህዝቦች መካከል በተለይ ደግሞ በጉጂና በጌዲዮ መካከል ያለውን ጸብ ለአንዴና ለመጨረሻ ጊዜ ለማጥፋት ለማብረድ ያለመ ጉዞ አድርገዋል።
አዎ፣ እንግዲህ በጉዟቸውም በዋናነት ከህዝቡ የሚነሳላቸው ጥያቄ ሲያዳምጡ ነበር። ምንድን ነበር ችግሩ ተብሎ ሊገለጽ የሚችለው ነገር ምንድን ነው የሚለውን ነገር በተደጋጋሚ ሲያደምጡ ነበረ። ማህበረሰቡም እንደ ችግር ሲያነሳቸው የነበሩ ጉዳዮች ነበሩ። ከዛም ባለፈ እንግዲህ የኖረ ህዝብ ነው። ህዝቡ እዛ አካባቢ ላይ ተጋብቶ ተዋልዶ የኖረ ህዝብ ነውና ከባድ የሚያደርገውም ለዛ ነው። እንግዲህ አንድ ማህበረሰብ አንድ የሆነ society ባለበት ቦታ ላይ ከዚህ ቦታ ተፈናቅሎ ወደ ሌላ መሄዱ እንግዲህ ከባድ የሚያደርገው ለዛ ነውና ብቻ የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳም እንግዲህ የደቡብ ክልል ፕሬዚዳንት ክቡር አቶ ደሴ ዳልኬም እንደዚሁ በጉዳዩ ላይ እልባት ለመስጠትና ዘለቄታዊ መፍትሄ ለማምጣት ከህዝቡ ጋር ተወያይተዋል።
ደሴ ዳልኬ
እንግዲህ በተወሰኑ ጊዜያቶችም እንግዲህ ለተፈናቀሉት ወደ 800 ሺህ መንግስት 800 ሺህ የሚጠጉ ዜጎች ከስፍራው እንደተፈናቀሉ መረጃዎችን አውጥቷልና ለነዛ ሰዎች አስፈላጊውን ድጋፍ ለማድረግ ጥረት እንደሚደረግ ገልጸዋል። ከዛ ውስጥ እንግዲህ ስንመለከታቸው ከነበሩ ምስሎች መካከል አንድ ልቤን የነካኝ ነገር ምንድን ነው? የሙፈሪያት የህዝብ ተወካዮች ምክር ቤት አፈጉባኤ ሙፈሪያት ወደ አካባቢው ባቀናችበት ጊዜ ህፃናቶች ነበሩ በብዛትና ብዙዎቹ የሚለብሱት ልብስም እስከ ማጣት ደርሰው የተቸገሩበት ጊዜ ነበርና የለበሰችውን ልብስ እያወጣች ስትሰጥ ነበርና ሙፈሪያት ያን ነገር ይሄ ህዝብ ህዝብ የሚሸት መሪን፣ ወደ ህዝብ የኔነት ስሜት የፈጠረ ወደ ህዝብ የቀረበ መሪን እየተመለከትን ነበርና እሱ የሚያስደስት ነገር ነበር።
ወደ አካባቢው ባቀናችበት ጊዜ አውልቃ የኔነት ስሜት እንዲፈጠር። እውነት ነው፣ እውነት ነው፣ እውነት ነው፣
ከዚህ በፊትም አይደረግም ሳይሆን የኛው ምናልባት በምስል ስለቀረ ሊሆን ይችላል እና እሱ የሚደነቅ ነገር ነበር።
እውነት ነው። አዎ እንግዲህ ቀጣይ የሀገራችን እጣ ፈንታ በመልካም ጉዞ እንድንጀምረው እንደዚህ አይነት ትልቅ ጥረቶች ይጠበቃሉ። አብሮ የኖረ ማህበረሰብ፣ አብሮ የኖረ ህዝብ አይጣላም አይባልም። ድንበርተኛ እስከሆነ ድረስ በሳሩም በውሃውም ሊጣላ ይችላል ነገ ከነገ ወዲያ። ያንን ግን እልባት አስገኝቶ ህዝቦች በጋራ የሚኖሩበት በባህል፣ በኢኮኖሚና በተለያዩ ጉዳዮች ተሳስረው ለዘለቂታ ሰላም የሚፈልጉበትን መንገድ መመቻቸት አለበት።
አዎ፣
ይሄ ትልቁ ድርሻ የመንግስት ነው። ከዛ ውጭ ደግሞ ራሱ ማህበረሰቡ እንደዚህ አይነት ስራዎችን መፈናቀል የለም አይደለም። በተለያዩ ጊዜ የምንሰማቸው ባለፈውም ብዙ የምንሰማቸው ወሬዎች አሉ። ከተለያዩ ክልሎች የተለያዩ ሰዎች ተፈናቀሉ የሚሉ ወሬዎች አዲስ አይደለም እና ይህ ግን ለአንዴና ለመጨረሻ ጊዜ እንዳይመጣ መንግስትም እንግዲህ ደግሞ ህዝብም አብሮ በጋራ ሊሰራው ይገባል ብለን ይህንን ሀሳብ እንቋጨውና ወደ በጀት እንግባ።
ይህን ሀሳብ እንቋጨዋለን። እንግዲህ የበጀቱ ጉዳይ በዚህ ሳምንት ሌላ ኢትዮጵያ ካከናወናቸው ዋና ዋና አበይት ክስተቶች መካከል የበጀቱ ጉዳይ ነውና በጀቱ ትንሽ ካለፈው ዓመት ጋር ሲነጻጸር ብዙ ለውጥ የለውም። 3.6 ቢሊዮን ምናምን ገደማ አካባቢ ነው። ምን ያክል በጀት ነበር በዚህ ዓመት?
እንግዲህ የሕዝብ ተወካዮች ምክር ቤት የ2011 ዓመት በጀትን ያጸደቀው 346 ቢሊዮን 918 15 ሚሊዮን 451,948 ብር ነው።
ትቆጥረው የለ እንዴ?
እያንዳንዷን እንደው ለእንትን እንዲመች አድርጌ ነው በሂሳብኛ ቋንቋ፣ በእኛ ቋንቋ ከተናገርነው ደግሞ 346 ሚሊዮን ቢሊዮን ብር ብለን መግለጽ እንችላለን።
ወይም 347 ቢሊዮን ብር ብለን እንገልጸዋለን።
ለመደበኛ ወጪ እንግዲህ 91 ቢሊዮን 67 ሚሊዮን 160 ሺህ 586 ብር፣ ለካፒታል ወጪ 113 ቢሊዮን 635 ሚሊዮን 559 ሺህ 980 ብር፣ ለክልሎች የሚሰጠው ድጋፍ ደግሞ 135 ቢሊዮን 604 ሚሊዮን 731 ሺህ 380 ብር፣ ለዘላቂ የልማት ግቦች ማስፈጸሚያ 6 ቢሊዮን ብር ተመድቧል። የ2011 በጀት በዚሁ ላይ ገልጬው ልለፍ ብዬ ነው። ከ2010 ዓመተ ምህረት በጀት ጋር ሲነጻጸር የ3.6% ጭማሪ እንዳለው ያሳያል።
6 ቢሊዮን 3.6።
3.6። ስለ ታዳጊ ክልሎች የሚባሉ የድጋፍ በጀትን በተመለከተ እስኪ እናወራበት።
ይሄኛው ለታዳጊ ክልሎች ድጋፍ ይደረጋል በየጊዜው በየወቅቱ። ምናልባት በዚህኛው እንግዲህ የተለየ የሚያደርገው የታዳጊ ክልሎች እየተባሉ ከሚጠሩት መካከል ውስጥ አንዱ የነበረው የኢትዮጵያ ሶማሌ ክልል በዘንድሮ የታዳጊ ክልል እየተባለ እንደማይጠራ ጠቅላይ ሚኒስትሩ አዎ የገለጹበት ሁኔታ ነበር።
አንዱ ከዚህ በኋላ
እንግዲህ እንደሳቸው ንግግርም ከሆነ የታዳጊ ክልሎች ብለው ድጋፍ ይደረግላቸዋል ብለው የገለጹት የቤንሻንጉልን፣ የጋምቤላ እንዲሁም የአፋር ክልሎች ነው። በተለይም በሁለቱ ክልሎች በተደጋጋሚ travel ሲያደርጉ ነበር። እንደምታውቀው ከጅግጅጋ ተነስተው ሲዞሩ ነበር የኢትዮጵያን ጠቅላይ ሚኒስትሩና ሲቀርብልኝ የነበረው ጥያቄ በዋናነት አንዳንድ ክልሎች ላይ በተለይ እነዚህ ታዳጊ የሚባሉት ሁለቱ ክልሎች ላይ የደሞዝ የመክፈል አቅም ጭምር አጥተናል እያሉ ደሞዝ መክፈል አልቻልም እየተባለ ሲነሳ ነበር ሲሉ ነበርና ስለዚህም ታዲያ ይህንን ታሳቢ በማድረግ እንግዲህ ለነዚህ ለሶስቱ ክልሎች ለቤንሻንጉል፣ ለአፋርና ለጋምቤላ ክልሎች ለእያንዳንዳቸው ወደ ግማሽ ቢሊዮን ብር የሚጠጋ ድጋፍን ለማድረግ ካላቸው በጀት ላይ ማለት ለማድረግ ወስነዋል። እንግዲህ ቅድም እንዳልኩት የኢትዮጵያ ሶማሌ ክልል በእሳቸው አገላለጽ አዎ
ይህን የድጋፍ በጀት የማያገኝበት ምክንያት በክልሉ እየመጣ ያለው ልማት፣ በክልሉ ማህበራዊ፣ ኢኮኖሚያዊና የተለያዩ እድገቶች መታየታቸው ይህንን ክልል ከዚህ በኋላ ከነ ቤኒሻንጉል ጋር ከነ ጋምቤላ ጋር እስካሁንም የተረጋገጠ ነገር የለም።
እየመጣ ያለው ልማት
በእርግጥ ግን እኛ መረጃው ደርሶን ሳይሆን ከበጀቱ ወይም ደግሞ ጠቅላይ ሚኒስትሩ ካነሱት ሀሳብ ጋር እንግዲህ ይህን ክልል ታዳጊ ብሎ ከዚህ በኋላ የሚያስጠራ አንድም ነገር የለም።
ምን ማለት ሊሆን ይችላል
ምክንያቱም ደግሞ ይህ የድጋፍ በጀት ለክልሉ አርሶ አደርና ከፊል አርብቶ አደር ወይም ደግሞ አርብቶ አደር ከፊል አርሶ አደር የመሆንን ጥረት ለማሳካት የሚሰጡ በተለያዩ ጉዳዮች ላይ የሚሰጥ በጀት ነበረ። ይሄ በጀት ከዚህ ከ2011 ዓመተ ምህረት ጀምሮ ቀርቷል። ይሄ የሚያሳየው ሌሎች ክልሎች አሁንም ድጋፍ ላይ ናቸው። ወደዚህ ደረጃ ላይ እስከሚደርሱ እንደግፋቸዋለን። የፌዴራል መንግስት ልዩ ትኩረትና ድጋፍ ይሰጣቸዋል። ይሄ ክልል ደግሞ ከዚህ በኋላ እንግዲህ በበጀቱ ነው። አሁን ከክልላችንም የሰማነው ጉዳይ የለም። በበጀቱ ምክንያት ግን ጠቅላይ ሚኒስትሩም የሶስቱን ክልል ብሔራዊ ክልሎችን ብቻ እየጠቀሱ ነበር ድጋፉ የሚያስፈልጋቸው ያሉት።
እየጠቀሱ በተደጋጋሚ ሲገልጹ ነበር። አዎ።
አጠቃላይ ሀገሪቱ በ9% እና በ10% መካከል የምታድግም ቢሆን ለክልሎች የምናደርገው ድጋፍ ግን 16% አድጓል። ከሀገሪቱ እድገት በላይ የክልሎች ድጋፍ ያደገበት ዋናው ሚስጥር ሀብት redirect ማድረግ በመቻሉ ነው። አዲስ ሀብት ስላመነጨን ሳይሆን ያለንን ሀብት አሸጋሽገን ወደ ክልል በማተኮር የጀመርነውን የኢኮኖሚ እድገት እና ሀብት የማዳረስ ፍላጎት ከግብ ለማድረስ ነው። በጀት ማደግ የሚችለው፣ ክልል መደጎም የሚቻለው አጠቃላይ ከሀገር እድገት ጋር በተቀራረበ እድገት እንጂ ከዚያ ላቅ ባለ ደረጃ ማሳደግ በአንድ ጊዜ ይከብዳል። ሆኖም ዘንድሮ ትኩረት ማድረግ አለብን በሚል እሳቤ ከበጀቱ አጠቃላይ 16% ገደማ ለክልሎች ድጋፍ እንዲውል ተደርጓል። ከዚህ ውጭ ልዩ ድጋፍ የሚሹ ክልሎች ምናልባት ግማሽ ቢሊየን የሚጠጋ ከ450 ሚሊዮን ብር በላይ ተጨማሪ ልዩ ድጋፍ እንዲያገኙ ቤኒሻንጉል፣ አፋር እና ጋምቤላ ላይ አተኩሮ የተያዘ በጀት አለ። ይህም በዛ አካባቢ ያለውን ችግር ለመፍታት እና ህዝቡ የሚያነሳቸውን የልማት ጥያቄዎች ደረጃ በደረጃ እየፈታን ለመሄድ ካለ ፍላጎት ታስቦ የተደረገ ስራ ነው።
ስለዚህ በመካከል ለምሳሌ እንደ ምሳሌ ሲያነሱ ከነበረው ውስጥ የኢትዮጵያ ሶማሌ ክልል ውስጥ የሚገኘውን መሬት ማልማት ብንችል አጠቃላይ የኢትዮጵያን አይደለም ክልሉን ቀርቶ የኢትዮጵያን የምግብ ችግር መቅረፍ ይችላል።
እንኳን ክልሉን
ስለዚህ መስራት አለብን። እንደምታውቀው ደግሞ አሁን በቅርቡ መጀመሪያ ላይ እንዳነሳ ነው የነዳጅና የተፈጥሮ ጋዝ ክምችቱ በቀዳሚነት የወጣው በዚህ በኦጋዴን Basin የተባለ በሚጠራው አካባቢ ነውና ስለዚህ የኢትዮጵያ ሶማሌ ክልል ካለው potential አንጻር፣ ካለው አቅም አንጻር እንግዲህ ምናልባት የሚደግፍ እንበል የሚደግፍ አይነት
እውነት ነው። ጠቅላይ ሚኒስትሩም የተናገሩን ነገር ነው። ይህን ነገር ሰፋፊ እርሻዎችን ወደ ማልማት የፌዴራል መንግስት ደግፎ ድጋፉ አሁን እንደ ታዳጊ ክልል የመደገፍ ሳይሆን በዚህ ክልል ላይ ያለው የፌዴራል መንግስትም የተለያዩ አካልም ገብተውበት የክልሉ መንግስት ተረባርቦበት ይሄን ክልል ብቻ አይደለም የሚመግበው፣ የቀጠናውን የሚመግብ ነው። በተለያዩ ጊዜዎች ክቡር ፕሬዚዳንት አብዲ ማህሙድ ኡመርም ሲናገሩት ነበር። ጠቅላይ ሚኒስትሩም በቅርቡ እየተናገሩት ነው። ይሄ ክልል እንኳን ለዚህ አይደለም ለቀጠናው ለአፍሪካ ቀንድ መመገብ የሚችል ነው።
ሰፊ ቦታ ነው ያለው እና ለም መሬት ነው። በዛ ላይ ለምሳሌ በእምቅ የከርሰ ምድር ሀብቷ ክምችት ብትመለከተው ቀዳሚ የሆነው ክልል ነው ከሌሎች ክልሎች አንጻር።
ከክልሎቻችን። አዎ፣
አመቱን ሙሉ የሚያልፉ ሳያቋርጡ የሚሉ ስድስት ወንዞች አሉ።
ሳያቋርጡ የሚፈሱ አሉ።
Seasonal የሚባሉ ሌሎች ስድስት ወንዞች አሉ እና ስለዚህ በተፈጥሮ ሀብት ነዳጁን ምናምን አሁን የወጣውን ነገር ትተህ ነው ማለት ነው ከዚህ ቀደም የነበረውን የመሬትና የውሃ ክምችት ብታነሳ እንኳ ትልቅና የሚደነቅ ነበር እና እሳቸው ሲናገሩ ትልቁ ነገር ሀገርን ለማሳደግ በጀት መመደብ ሳይሆን፣ ኢንቨስትመንትን ማምጣት ሳይሆን ሰላምን ማረጋገጥ ነው የሚለው ጉዳይ ላይ በተደጋጋሚ ሲያነሱ ነበር።
አዎ።
እሳቸው ያሉት ነገር ቃል በቃል ለመጠቀም ያክል ጉልበት ወይም ደግሞ እጆች ድንጋይ ይዘው እየዞሩ መሬትና ውሃ እየተላለፈ እንዴት ነው ኢንቨስትመንት መጥቶ ሀገር የምትለወጠው? ስለዚህ ሰላምን ማረጋገጥ የሚለው ጉዳይ በቀዳሚነት ሊሰመርበት የሚገባ ጉዳይ ነው። ይህ በጀታችንም በጀቱ ነው ሀገራችን ሊለውጥ የሚችለው ሰላማችንን ካረጋገጥን ነው፣ መሬትና ውሃውን ካለማነው ነው፣ እጆች ሞፈርን መያዝ ሲችሉ ነው የሚል ሀሳብን ሲያነሱ ነበርና የአጠቃላይ የዚህ ዓመት በጀት ምናልባትም በዋናነት ትኩረት ያደረገው ይሄ ካፒታል 65% የሚሆነው በጀት ካፒታል በጀት የሚባለው ላይ ነው። የካፒታል በጀት ማለት ለትምህርት፣ ለመንገድ፣ ለጤና፣ ለውሃና ለመሳሰሉት የመሰረተ ልማት አውታሮች የሚውል ሽፋን ነውና 65% ይይዛል። ቀሪው ደግሞ የክልሎች ድጋፍ አለ፣ ዘላቂ የልማት ግቦች አሉ፣ ቅድም እሱ ሲገልጽልን እንደነበረው ማለት ነውና ካለፈው የበጀት ዓመት ደግሞ የ3.6 ቢሊዮን ብር ጭማሪ አሳይቷል ማለት ነው የበጀት
አዎ፣ 3.6 ሚሊዮን ብር እንግዲህ ቀጥል ጨርስ።
3.6 ቢሊዮን ብር። ስለዚህ ቀጥል። ስለዚህ የኢትዮጵያ እንግዲህ የበጀት አከፋፈል ጉዳይ ምን ይመስላል የሚለው ነገር ከተመለከትን ደግሞ ባለን መረጃ መሰረት የኢትዮጵያ ሶማሌ ክልል የዚህ ዓመት አጠቃላይ በጀቱ ወደ 13 ቢሊዮን ብር ገደማ እንደሆነ መረጃዎች ያመላክታሉ። የሌሎች ክልሎችም እንግዲህ እንዳለው የህዝብ ሀብት ካለው የህዝብ ሀብት በተጨማሪ ደግሞ እንደሚከናወኑ የመሰረተ ልማት ስራዎች ታሳቢ የሚደረግ ነው። በጀት በነገራችን ላይ አሁን ይሄ በጀት ጸደቀ ማለት አይጨመርም ወይም ደግሞ የሚጨመር ነገር የለም ማለት አይደለም። ለምሳሌ ያክል በ2010 ወይም ያለፈውን ዓመት በጀት ካየህ የመጀመሪያ የህዝብ ተወካዮች ምክር ቤት ያጸደቀው በጀት 320 ሚሊዮን ብር ነበር፣ ቢሊዮን ብር ነበር። ከ320 ቢሊዮን ብር በጀት ጭማሪ ይደረግ ተባለ፣ ወደ 334 ቢሊዮን ብር ከፍ አደረጉት። ከ334 ቢሊዮን ብር እንደዚሁ በጀት ይጨመር ተባለና ወደ 343 ቢሊዮን ብር ከፍ አደረጉት። ስለዚህ ይሄኛውን በጀት ምናልባት አሁን ያለውን ነገር ለመሸፈንና ለመስራት የሚኖረው ፍላጎት ካልታወቀ ወይም ደግሞ በቂ ካልሆነ መጨመሩ አይቀርም። ሌላው ግን ማንሳት ያለብን ጉዳይ አዎ ማንሳት ያለብን ጉዳይ ብዬ ልመጣል የነበረው እሱ ነው።
መቀነስም ሊኖር ይችላል ካልተሰራበት። እሺ።
ታዳጊ ክልሎችን መደገፍ ብቻ አዋጭ አይደለም። እያንዳንዱ ክልል ለሀገር እድገት ወይም ለአጠቃላይ GDP gross domestic product አጠቃላይ ሀገራዊ ምርት ለሚባለው ምን አስተዋጽኦ አበረከተ የሚለው ጉዳይም ሊሰመርበት ይገባል እያሉ ነበር።
ምን አዋለ ይሰመር እያሉ ነበር።
እሱ ጉዳይ ላይ ምን ትለናለህ?
ምን ሰጠ፣ ምን አገኘ? ሁሌ የፌዴራል መንግስቱ ብቻ በጀቱ መድቦ በጀቱ ቁጥጥር ሳይኖረው በዛው ጠፍቶ ቀረ አይነት ነገር አይደለም። እንደውም ከዚህ ንግግር በላይ ሊናገሩ ወይም ደግሞ ያሰመሩበት ሀሳብ ካለ እንደ ቀድሞ አይደለም አሰራሩ፣ በጀቱ ምን ላይ እንደዋለ ለራሱ የሚያስረዳና ሰፊ ክትትልና ስራ የሚኖረው አብሮ ነው ከበጀቱ ጋር የሚመጣው እንደዚህ አይነት ስራ።
አዎ
ከዛ ውጭ ደግሞ ቅድም እንዳልከው የታዳጊ ክልሎች ለሀገሪቱ GDP ለሀገሪቱ ዋና
አጠቃላይ ምርት አዎ
የኢኮኖሚ ምርት ምን አመጡ የሚለው ይታያልና ክልሎች ባላቸው ሀብት ብቻ አይደለም፣ በጉልበታቸው፣ በመሬታቸው፣ በውሃቸው አይደለ እንዴ በብዙ ነገር ለሀገሪቱ ምን አመጡ የሚሉትም እየታዩ ነው።
አዎ
እንግዲህ ከታዳጊ ክልሎች አንጻር የኢትዮጵያን ሶማሌ ክልል ከቤኒሻንጉልና ጋምቤላ ጋር ታወዳድረው ማወዳደር in a sense ለማለት ፈለግኩ ገብተዋል።
አዎ አዎ
ለሀገሪቱ ገበያ ምን አመጣ ነው። አሁን የኢትዮጵያ ሶማሌ ክልል ያለው መሬት በአቅሙ እየተጠቀመ ትላልቅ ምርቶችን እያመረተ ነው። በሸበሌ ወንዝ ላይ ተጠቅሞ የሚያመርታቸው ምርት ለሀገሪቱ ገበያ እያደረሰ ነው እና ይሄ በሀገሪቱ ኢኮኖሚ ላይ የሚጨምረው ትልቅ ነው። ስለዚህ የታዳጊ ክልሎች ከሚሰጣቸው፣ ከሚመደብላቸው፣ ስሩ ተብሎ ከሚታዘዙት ወይም ደግሞ ይሄን አድርጉ፣ ይሄ ነው በጀታችሁ ተብሎ ከሚከፋፈሉት ውጭ እናንተስ በዚህ ተጠቅማችሁ ምን አመጣችሁ የሚለውም ከዚህ በኋላ አብሮ የሚታይ ጉዳይ ይመስለኛል።
ሌላኛው ነገር የሚነሳው ከዚህ ከበጀቱ ጋር በዚህ ዓመት ወይም በ2011 የሚጀመር ምንም አይነት ፕሮጀክት የለም ብለው ተናግረዋል። እንደሚታወቀው በኢትዮጵያ ውስጥ እንደርሳቸው ንግግር በተደጋጋሚ ፕሮጀክቶች ይጀምራሉና ፕሮጀክቶች ሲጀመሩ እንጨርሳለን የሚለውን አቅም በማየት ሳይሆን በቃ እንጀምራለን የሚለውን ነገር በማየት ነውና አሁን ላይ ባለው ሁኔታ ላይ በኢትዮጵያ ውስጥ የተጀመሩ ፕሮጀክቶችን ለመጨረስ ለምሳሌ ህዳሴ ግድቡን ጨምሮ የስኳር ፕሮጀክቶች አሉ፣ ብዙ mega የሚባሉ ፕሮጀክቶች አሉ እና እነዛን ፕሮጀክቶች ለመጨረስ በኢትዮጵያ ውስጥ አሁን ላይ 7.5 ቢሊዮን ዶላር ያስፈልጋል።
አጠቃላይ ያሉ ፕሮጀክቶችን ቢሊየን
ይህ 7.5 ቢሊዮን ዶላር ያህል ዕዳ ተቀምጦብን ሌላ ተጨማሪ ፕሮጀክት መጀመር በእንቅርት ላይ ጆሮ ደግፍ ነው ብለዋል እና
ሌላ ፕሮጀክት አይታሰብም። አዎ፣ እንግዲህ በዚህ ዓመት 2011 ላይ ፕሮጀክቶች የሉ።
ምንም የሚጀመር ፕሮጀክቶች የሉም።
እነዛን ፕሮጀክት የተጀመሩትን ፕሮጀክቶች ግን ለመጨረስ 7.5 ቢሊዮን ዶላር ስለሚያስፈልግ ይሄን ዶላር ከየትም አምጥቶ ጉዳዩን መጨረስ ትልቅ ነው፣ ትልቅ ብር ነው፣ ብዙ ገንዘብ ነው።
በጣም ብዙ ገንዘብ እኮ ነው። በጣም ብዙ ገንዘብ ነው ይሄ ገንዘብ። እና ሌላኛው የበጀት ጉዳይ ላይ የሚነሳው ነጥብ ይሄ የሚጀመሩ ፕሮጀክቶች አይኖሩም የሚለው ጉዳይ ምናልባትም አዲስ ነው። በየዓመቱ አዳዲስ ፕሮጀክት ሁልጊዜ ይጀመራሉ፣ ተለምደዋል እና በዚህ ዓመት ግን አዳዲስ ፕሮጀክቶች የሉም መባላቸው እንደ ዜና ጭምር ሆኖ ሲቀርብ የነበረ ጉዳይ ነው።
አዳዲስ ፕሮጀክቶችን ለምደናል።